እንግዲህ AI ልክ እንደ nuclear power ነው አይደል? ያው nuclear power ን ለ energy generate ለማድረግ ትጠቀምበታለህ። በዛው ልክ ደግሞ lethal weapon ሆኖ ብዙ እንትን ሊጨርስ ይችላል። የሂሮሺማ ናጋሳኪ ጥሩ example ስለሆነ ማለት ነው የ atomic bomb።
ሰላም የመረብ ቤተሰቦች፣ እንደምናችሁ። የዛሬው እንግዳችንን ዶክተር አዳነ ለታ ናቸው። ጥሪያችንን አክብረው እዚህ ስለተገኙ በጣም አድርጌ አመሰግናለሁኝ። ያው ለአድማጮቻችን የመጀመሪያው ጥያቄ ብዬ ማነሳው ማን ነው፣ ምን ላይ እየሰራ ነው ከሚለው እንጀምርና ከዛ በኋላ ስለ ድርጅቱም እየተጫወተን እንመጣለን። እና የሀብቴክ CEO እንደሆንክ እናውቃለን እኛ፣ ግን ሀብቴክ ምንድን ነው ከሚለው ትንሽ ብትጀምርልን እና እዛ ላይ position ምንድን ነው ከሚለው ብትጀምርልን ደስ ይለኛል እንደ መንደርደሪያ።
አመሰግናለሁ። እናንተም ስለጋበዛችሁኝ በጣም አመሰግናለሁ። ትንሽ አስቸግሬያለሁ። Back and forth ነበር፣ ለእሱ ይቅርታ ጠይቃለሁ። እና እንግዲህ ስሜን አንተ አስታውቃል፣ አዳነ ለታ፣ የሁለት ሙያዎች ባለቤት ነኝ። አሁን አንደኛው በአዲስ አበባ ዩኒቨርሲቲ School of IT and Engineering የ artificial intelligence stream ላይ አስተምራለሁ። Assistant professor ነኝ። ከዛ ተጨማሪ የሀብቴክ Solutions የሚባል የ private company እንደ CEO ሆኜ እመራለሁ። ከዛም በተጨማሪ ሀብቴክ ሲመሰረት ከመሰረቱት አምስት መስራቾች ውስጥ አንዱ እኔ ነኝ።
በጣም ደስ ይላል። የሀብቴክ መስራችና CEO ነህ ማለት ነው። እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ ውስጥ የ AI መምህር ነህ ማለት ነው። በጣም ደስ ይላል። So ትንሽ የመጣህበትን background ደግሞ ብትሰጠንና እንዴት lecturer ም እንደገና ቢዝነስ ውስጥም business lead እያደረግክ ነው እና እንዴት ይሄ happen እንዳደረገ ትንሽ background context።
ጥሩ ጥያቄ ነው በእውነት። እንግዲህ አንድ መምህር ብዙ ጊዜ የተለየ የ business mindset ከሌለው ወደ ቢዝነስ አይገባም። እኔ ደግሞ business mindset ከሌላቸው ሰዎች አንዱ ነኝ ብዬ አስባለሁ። PLC በህይወቴ እመራለሁ ብዬ አስቤ አላቅም፣ በፍጹም አስቤ አላቅም። እንግዲህ በተለይ መጀመሪያ ዲግሪን ሀረማያ ዩኒቨርሲቲ፣ እኛ አለማያ ዩኒቨርሲቲ almost እያለ ነው የጨረስነው። የመጀመሪያው የ computer science ተመራቂ ነኝ የአለማያ ዩኒቨርሲቲ።
ሀረርን ታውቃታለህ ማለት ነው።
ሀረር፣ ድሬዳዋ።
ሀረር ነው የተወለድኩት በነገራችን።
በጣም የሚገርም አካባቢ ነው። ሀረማያ ከጨረስኩ በኋላ እንግዲህ ከ97 የፖለቲካ ችግር በኋላ ስለነበር graduate ያደረግነው 98፣ ስራ ለማግኘትም ችግር ነበር። የተወሰነ ጊዜ አስተማሪ ሆኜ የሰራው፣ then ከዛ በኋላ አንድ NGO ላይ የአይቤክስ የሚባለውን ሶፍትዌር፣ በተለይ financial management ጋር የተገናኘ በሁሉም public institution ኖች አሁን እየተጠቀሙበት ያለውን ሶፍትዌር ያስተዋወቅነው እኛ ነን። አማራ ክልል አንድ ዋግምራ የሚባል ዞን ላይ ሰራ ነበረ። ከዛ በኋላ ነው እንግዲህ ጎንደር ዩኒቨርሲቲን join ያረኩት እንደ graduate assistant። ጎንደር ዩኒቨርሲቲን join ካረኩ በኋላ I think ቶሎ ነው የተማርኩት። የመጀመሪያ masters ዲግሪን አዲስ አበባ ዩኒቨርሲቲ School of Information Science እዛ ካገኘሁ በኋላ I think ከ2 ዓመት ተኩል በኋላ PhD ን ወደ ጣሊያን ሄጄ PhD ን ጨርሻለሁ ማለት ነው። እንግዲህ PhD ን ስማር ማገናኘት የፈለግኩት PhD ን ስማር የማስበው ነገር ነበር። እሱም የኢትዮጵያ ውስጥ የ research institute establish ማድረግ፣ እሱን መምራት፣ contribute ማድረግ እዛ ሆኜ ሳስበው የነበረው ነገር ነው። የምሰራበት የ PhD topic more ወደ bioinformatics የሚሄድ ቢሆንም የሚደገፈው በ European Union fund ነበር። ስለዚህ እዛ ያለውንም experience ሳይ ስለነበረ ወደ ኢትዮጵያ ተመልሶ አንድ የሆነ research institute lead የማድረግ ፍላጎት ነበረኝ እና አውሮፓ እያለሁ ብዙ ላለመቆየት ወሰንኩ። Then ከዛም በኋላ ወደ ኢትዮጵያ ከተመለስኩ በኋላ እንግዲህ ጎንደር ዩኒቨርሲቲ ነው ሳስተምር የነበረው እና ስመለስ ከፕሮፌሰር ቢኒያም ከአንድ ዓመት ከኔ ቀድሞ ነበር PhD ን የጨረሰው እና ከእሱ ጋር ቁጭ ብለን አንድ lab ለማቋቋም ሀሳቡን የሆነች ካፌ ነው የተገናኘነው አስታውሳለሁ። አወራን። የ lab ኡ የ Health Lab ኢትዮጵያ ይባል ነበር በጊዜው፣ ኋላ ስሙን ቀይሯል። Center for Digital Health and Implementation Research ይባላል አሁን። እሱን እንግዲህ ያቋቋምነው በፈረንጅ 2017፣ በእኛ 2009 ይመስለኛል። 2009 ክረምት ላይ ሀሳቡ ተነሳ። ትንሽዬ ሁለት በሁለት የሆነች office ነው የነበረችን።
እዛው ጎንደር?
እዛው ጎንደር።
ሁለታችሁ አንድ department ነበራችሁ?
አንድ department አልነበርንም። የሚገርመውም ደግሞ የተገናኘነው በስራ ነው። አብረንም አልተማርንም ከፕሮፌሰር ቢኒያም ጋር። የእኔ computer science ነው background፣ pure computer science ነው። እዚህ information science ቅድም እንዳልኩት ማስተርስ ላይ በማርም የፕሮፌሰር ቢኒያም የ computer science bachelor፣ then health informatics እና health informatics background ነበረው። Then medical informatics ነው PhD የሰራው። የእሱ ወደ digital health ኡ ይሄዳል። የኔ pure computer science ነው የነበረው። So አብሮ ለመስራት ነው፣ digital health ኡ ላይ አብሮ ለመስራት ነው የተስማማነው። እና ያኔ የተነሳ ሀሳብ lab ኡን establish ማድረግ ቻልን። I think አንድ አመት ተኩል አካባቢ ያለምንም resource ዝም ብለን በነፃ ፈንዶችን ለማግኘት እንጥር ነበረ። ቢኒያም በጣም ጎበዝ ነው። Then fund ኦች መምጣት ጀመሩ። Lab ኣችን እየሰፋ ሄደ። ይሄ local ብቻ ሳይሆን international presence ም እየኖረን ሄደ ማለት ነው። እና lab ኡ ላይ ግን እየሰራን እያደገ ሲሄድ lab ኡ ትንሽ የሚጠብ ነገር feel እያደረግን መጣን። አንደኛ ጎንደር ነው ያለነው። Nationally contribute ለማድረግ ከጎንደር ይልቅ አዲስ አበባ የተሻለ ቦታ ነው ብለን እናስብ ነበር። እና lab ኡን ወደ አዲስ አበባ የማምጣትም ሀሳብ ነበረን በጊዜው። የተለያዩ እንትኖችን ለማየት ሞክር ነበር እዚህ እየመጣን። Then በመሀል ነው እንግዲህ የሀብቴክ ሀሳብ የመጣው ማለት ነው። ሀሳቡ የኔና የቢኒያም አይደለም። ዶክተር ህብረት የ global health experience ያለው፣ ኢትዮጵያ ውስጥ እንደ country director ሆኖ የተለያዩ ስራዎችን ሰርቷል። በተለይ GSI ጋር በተገናኘ። እና ሀሳቡ የዶክተር ህብረት ነው። ምክንያቱም ያኔ እኛም ጎንደር ሆነን feel የምናደርገው rely የምናደርግበት የምንተማመንበት private company አልነበረም በጊዜው። ስለዚህ ለምን private company አንፈጥርም የሚል ሀሳብ ሁለቱ አነሱ። እንግዲህ ለዚህ መመስገን ያለበት ዶክተር ህብረት ነው። ፕሮፌሰር ቢኒያም ነው ቦርድ አረገ። ሁለቱም ሀሳቡን እያበሰሉ ከቆዩ በኋላ ነው እንግዲህ እኔ I think ሶስተኛ፣ ከአሁን University of Oslo ያለው ዶክተር አብዮትና እኔ on board ሆነን አራት፣ ተጨማሪ ሰው ስንፈልግ ቆየና then አምስተኛ ጥጋቡን አድርገን ሀብቴክን መሰረትን ማለት ነው። Process ኡ ይህን ይመስላል። ስለዚህ ያው እኔ ሀሳቡን ያላቸው ሰዎች invite አድርገው ነው እንጂ የገባሁት የመጀመሪያ ሀሳብም አልነበረኝም ወደ PLC የመምጣት።
በጣም የሚገርም አጋጣሚ ነው። እና አምስተኛ ሰው እየፈለግን እያልክ ነበር። እና አምስት ቁጥሩ ምክንያት አለው ወይስ እንዴት ነው?
I don't know exactly። እንግዲህ የሀሳቡ አመንጮች እነ ዶክተር ፕሮፌሰር ቢኒያም እንዳሰቡ አላውቅም። አምስት ወይም ስድስት ሰው odd ለውሳኔ ይመቻል እንደምታውቁት። አንድ ማለት በድምፅ የሚወሰኑ ውሳኔዎች ላይ ቁጥሩ odd ሲሆን የተሻለ ነው ተብሎ ይታሰባል። እሱን ሀሳብ አላውቅም። ግን ሙከራዎች ነበሩ የተወሰኑ ሰዎች join እንዲያደርጉን፣ አንዳንዶቹ conflict of interest ስላለ ቢቀርብኝ የሚሉ፣ trust ም build ለማድረግ መጀመሪያ ላይ ዝም ብሎ company ሲመሰረት ሰው የተለያየ ሀሳብ ይኖረዋል እና እየፈለግን ነበር። Then lately ሚስተር ጥጋቡ join አድርጎን አምስቱን መሰረትነው ማለት ነው። Almost 3 ዓመት ከ4 ከ5 ወር እየሆነ ነው።
ካልተሳሳትኩኝ still አዲስ አበባ ዩኒቨርሲቲ ውስጥ እየቀጠልክ ነው አይደለ? በ lecturer ነት ወይስ እንዴት ነው?
አዎ፣ ቅድም ማስታወቂያ ያለው እሱና ሰው ወደ ልክ ሀብቴክ ከተመሰረተ በኋላ ኤፕሪል 2022 ላይ ነው የመሰረትነው። በጣም በትንሽ ገንዘብ አንድ ሰራተኛ ነው የነበረን እና እኛም ሞክረን እግዚአብሔርም ረድቶን ከ6 ወር በኋላ October November አካባቢ ከ Gates Foundation የ seed money grant አገኘን ማለት ነው። ስለዚህ እሱን ማን ይምራ የሚለውን shareholder ኦቹ እኔን እንድመራ እድሉን ሰጡኝ ማለት ነው። እድሉን ሰጠውኝ። ስመጣ ጎንደር ዩኒቨርሲቲን ከ2 ወር በኋላ ለቀኩ። ምክንያቱም ስለማይመች የ private company lead ባረግም ጊዜ ስለነበረኝ አዲስ አበባ ዩኒቨርሲቲ በዛው ክረምት ወደዚህ ከመምጣቴ በፊት የነበረው ክረምት ላይ interview አድርጌ ነበረ። ልክ እዚህ በመጣሁበት ጊዜ እነሱም join እንዳረግ ጠሩኝ ማለት kind of coincidence ነበረ። አዲስ አበባ ዩኒቨርሲቲ የ AI stream ኡን join ያደረኩ ያኔ ነው።
በጣም so እንዴት ነው ልጠይቅ የፈለግኩት እሱን እርግጠኛ ከሆንኩ በኋላ አሁን ላይ ስታየው ሁለቱም መሆናቸው የሆነ balance ማድረግ ያስቸገረ ነገር አለ ወይስ እንዴት ነው? ብዙም የተቸገርክበት ነገር የለም?
Yeah፣ ጥሩ ነው። ያው extra commitment ይፈልጋል። ያው private company መምራት አንድ ነው። Full time ግን አይደለም። Company ው ላይ full time ሰራተኛ አይደለም። የአዲስ አበባ ዩኒቨርሲቲ ሰራተኛ ነኝ። አዲስ አበባ ዩኒቨርሲቲ የሚሰጠኝን assignment እወጣለሁ። የመጣሁት ከ academia ስለሆነ የ private company ም የመምራት ሀሳብ አልነበረኝም ብያቸዋለሁ ቅድምና የ academic institution ኑ ላይ መማሪያ ነው እንግዲህ teacher is senior student ነው አይደል የሚባለው። ስለዚህ ዩኒቨርሲቲ ውስጥ መሆኔ የበለጠ እንድማር አድርጎኛል። Talent tap ለማድረግ ይጠቅመናል። Internship እንሰጣለን። ሀብቴክ internship የምንሰጣቸው ተማሪዎች እኛ የምናውቃቸው ስለሚሆኑ በጣም እነሱን tap አድርገን capacitate ለማድረግ እንሞክራለን። ከዛ ተጨማሪ ደግሞ እንደ መማሪያ ነው። አስተማሪም ብሆን አንድ አስተማሪ መቼም ሳያነብ አያስተምርም እንደምታውቁትና ለእኔ የመማሪያ platform ነው። Priority እሰጣለሁ። የ class ኦችን በደንብ cover አድርጌ ነው ወደ PLC ስራ። Extra commitment ይፈልጋል። ቅዳሜ እሑድ መስራት፣ አንዳንዴ ማታ መስራት ይፈልጋል። ይኸው እናንተም private company ላይ ስላላችሁ እሱን ይፈልጋል። ግን የ use case፣ real world use case የምናገኘው ግን ወጥተን ስንሰራ ነው። Academia ላይ ዝም ብለን የምንቀመጥ ከሆነ የምንሰጣቸው use case የማይታመኑ ወይም ዝም ብሎ አየር ላይ ያለ መሬት ያልረገጠ ሊሆን ይችላል ብዬ አስባለሁ። ስለዚህ real world use case ኦችን ለተማሪዎቻችን ለማቅረብ በጣም ጠቅሞኛል። በተለይ ወደ digital health አሁንም more affiliated መሆኑ AI የ AI application digital health ላይ እሱ ላይ more በጣም interest አለኝ እና ለተማሪዎቻችን use case ኦችን ለማቅረብ፣ problem ኦችን share ለማድረግ፣ coach ለማድረግ በጣም ጥሩ platform ነው ብዬ አስባለሁ። እዚህ PLC ላይ መስራት በጣም በጣም ጥሩ experience ነው።
ደስ ይላል። እኔም በፊት notice ማደርገው የነበረው፣ ይቅርታ ጉንፋን ይዞኛል ትንሽ።
ዝፈን ስለማንልች።
ዝፈኑን እንኳ ጉንፋንም ባይዘኝ አይዋጣልኝም። ያው በዛ ጊዜ mindset ም ቢሆን like ለምሳሌ internship በምሰራበት ጊዜ እኛ ግቢ እያለን private industry ያለው environment እና vibe ኡ ማለት ይችላለሁኝ። ከዛ ደግሞ ወደ ግቢ መተን ዩኒቨርሲቲ ያለው vibe በጣም የሆነ ልዩነት አለው። ከ mindset አንስቶ የተለያየ ነገር ማለት ነው። So አንተ ስታየው like አሁን academia ውንም private industry ው ላይም ስለምትሳተፍ like ምንድነው difference ኡ ብለህ ታስባለህ? እና like በመሀላቸው ያለ የሆነ ክፍተት የለም ወይ link መደረግ ያለበት?
በጣም ጥሩ ጥያቄ ነው። ክፍተት አለ። አሁን ይሄ የ PPP፣ የ public private partnership ብዙ እያወራንበት ያለ፣ በተለይ ከ academic perspective ም ሲታይ አብሮ መስራት የሚታሰብ ቢሆንም ግን በዛ ልክ ሂደናል ብዬ አላስብም። በተለይ አዲስ አበባ ላይ ያሉ አዲስ አበባ ዩኒቨርሲቲ እና ሌሎች አዲስ አበባ ላይ base ያደረጉ እንደ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የተሻለ interface አላቸው ከ public institution ጋር የመስራት። ሌላ ቦታ ላይ ግን የለም። አንደኛ የሚኒስቴር መስሪያ ቤቱ የፌዴራል መቀመጫ አዲስ አበባ ስለሆነች ብዙ resource አለ። ስለዚህ አዲስ አበባ ዩኒቨርሲቲ ያለ staff ብዙ ስራ ይሰራል። የእኛ ጓደኞች ከ public institution ኦች ጋር ይሰራሉ። ጥሩ use case አላቸው። ይህ በጣም ከባድ የሚሆነው እንደ ጎንደርና ሌሎች አካባቢዎች ላይ ስትሄዱ ወጥቶ ለመስራት ብዙ resource አይኖርም። ስለዚህ ሳይንስ more እናንተም ትምህርት ላይ እንደምታውቁት እኛ theoretical የሆነ እንትን ነው። ዲዛይን ሲደረግ curriculum ኡ በደንብ ተጠንቶ የሀገሪቱን ችግር በሚፈታ መልኩ ነው ብዬ አላስብም። እኔ ብዙ ጊዜ ጥረት እናደርጋለን፣ ግን አየር ላይ የሚቀረው ነገር እንትን ይላል እና ብዙ ተማሪዎቻችን complain ያደርጋሉ። እኛ የተማርነው እና የምንሰራው ስራ የተለያየ ነው። እሱ የሚሆነው ለምንድን ነው? Curriculum ኡ develop ሲደረግ academia ላይ ያሉ ሰዎች ብቻ ቁጭ ብለው ከሚሰሩት በ collaboration ቢሰራ ቅድም ያልነውን ችግር ይፈታል ብለን እናስባለን። እሱ ላይ ብዙ የደረስን አልመሰለኝም። Curriculum ኡ ሲቀረጽ የ public ኩም community ውም participate የሚያደርግበት እንግዲህ ከባድ ሊሆን ይችላል። ሀሳቡን ስናነሰው ቀላል ይሆናል፣ ግን እሱን lead አድርጎ አንድ common የሆነ curriculum develop ማድረግ extra effort፣ leadership ምናምን ይፈልጋል። ግን እሱ ላይ አልደረስንም። But good thing is በተለይ internship ያላቸው ፕሮግራሞች ላይ ተማሪዎች ሲወጡ አሁን ለምሳሌ እንደ መረብ፣ እንደ ሀብቴክ የ internship ተማሪዎችን ይቀበላል። እኛ አሁን I think ከ25 አካባቢ የደረስን ይመስለኛል። አንዳንዶቹ እዛው እንዲቀጥሉ ያደረግናቸው አሉ እና ተማሪዎቻችን እንቀበላለን በየአመቱ። ስለዚህ እሱ የተሻለ እድል ይፈጥርላቸዋል theoretical ከሚያገኙት ማለት ነው። ብዙ ጊዜ academia focus የሚያደርገው innovation ነው። Innovation ኑ ደግሞ basic science ላይ focus ያደረገ ነው። Applied science ኡን የያዘ ሳይሆን research ም ከሆነ የሆነ algorithm optimize ማድረግ አለብን ወይም novel የሆነ contribution ማምጣት አለብን ነው። የ community problem ኡ ምን ያህል ይፈታል አይፈተሽም እሱ በሳይንስ። ግን እንደዛም extra የሚሄዱ ፕሮግራሞች አሉ እና missing link ያለ ይመስለኛል። I think እንደ ሀገር እንግዲህ ወደፊት መፍትሄ እናገኝለታለን ብዬ አስባለሁ።
Yes, በትክክል። ስለ ሀብቴክ ተወሰነ እንጀምርና ያው በጣም በጥልቀት የ digital health ጋር እንደምትሰሩ አውቃለሁኝ እና ምናልባት ምን አይነት service ኦችን፣ ምን አይነት solution ኦችን እንደምታቀርቡ ትንሽ ብትለን ደስ ይለኛል።
ጥሩ፣ እንግዲህ ሀብቴክን ቅድም እንደተናገርኩት አምስት ሰዎች ነው የመሰረቱት። ዶክተር ብረት፣ ፕሮፌሰር ቢኒያም፣ ዶክተር አብዮት፣ እኔና ጥጋቡ አምስቱንን የመሰረትነው። እና ሲመሰረት ዋና ዓላማው የ trustworthy የሆነ company በመንግስትም በ community ውም service provide ለሚያደርጋቸውም Customer ኦች በጣም ታማኝ የሆነ company እንዲሆን ታስቦ ነው የተመሰረተው። እና ሲመሰረት main pillars ብለን የዛሬ 3 ዓመት ያስቀመጥናቸው ነበሩ። አንደኛው digital systems development፣ ሁለተኛው capacity building training እና ሶስተኛው ደግሞ more ወደ research R&D ነገር የሚሄድ አለው። Consultancy part of it also። እንደዚ አይነት ነገር አስበን ነበር የመሰረትነው። እና more የኛ focus ያደረግነው እንግዲህ grant ኡንም ቅድም mention እንዳረኩት የ Gates Foundation grant ስናገኝ የ digital health ላይ localization concept ነው እኛ ይዘን የመጣነው። Localization concept ምን ማለት ነው? እንግዲህ እንደምታውቁት ኢትዮጵያ ውስጥ የተለያየ donor support የሚያደርጋቸው ከውጭ ሀገር የሚመጡ implementers አሉ። ስለዚህ እኛ መጀመሪያ ሀብቴክ ሲቋቋም ኢትዮጵያ ወደ ሁለተኛው፣ እንግዲህ አሁን third world country ውስጥ ነን አይደል? ወደ ሁለተኛው የዓለም ሀገራት ስትመጣ ኢኮኖሚያችን ያድጋል። ኢኮኖሚያችን ሲያድግ ግን አሁን እያገኘን ያለነው ድጋፍ ይቆማል፣ in principle ማለት ነው። ያ ሲቆም ግን እየተሰሩ ያሉ ስራዎችን sustain የሚያደርግ company እየሰራን ካልቆየን ችግር ይፈጥራል የሚል ነው ሀሳቡ company ውን እኛ ስናቋቁመው። በጣም የሚገርመው ግን ከ3 ዓመት በኋላ የ donor issue መጣ። ለምሳሌ ዩኤስኤድን ችግር ብታዩት ብዙ የውጭ ሀገር መጥተው እኛ ሀገር implement የሚያደርጉ partner ኦች እንዲወጡ ያደረገ ነው። ዩኤስኤድ ሲሰጡ የነበረውን የ digital system support የሚቀበል local company ከሌለ sustain ማድረግ አይቻልም ማለት ነው። እና ቀድመን እሱን ማየት ችለናል ብዬ አስባለሁ። እሱን አይተን ነው እንግዲህ ሀብቴክን establish ያደረግነው ማለት ነው። ስለዚህ የእኛ area digital health ኡ ላይ ነው። Digital health ኡን የመረጥንበት ምክንያት አንዳንዴ ቢዝነስ የምታውቀውን ቢዝነስ ስትሰራ ነው አይደል successful የምትሆነው። አንድ እሱ ነው። ሁለተኛ digital health ኡ ላይ co-founder ኦቹ ስም አላቸው። For last 10 15 years establish ያደረጉት ስም አለ። ስለዚህ ለእኛ የተሻለ area ነው፣ የተሻለ contribute እናደርግበታለን ለሀገርም ብለን ስላሰብን digital health ን መረጥን ማለት ነው። እና ዋናው እሱ ነው። ግን አሁን በተለይ ያለፉትን 3 ዓመታት የሄድንበትን መንገድ ስናይ digital health ላይ ብቻ stick ማድረጉ solution ነው ብለን ስላላሰብን income diversify ለማድረግ የተለያዩ ሴክተሮችንም እያየን ነው። Grant ኦችን እየተወዳደርን ነው ከጤና ውጭ፣ እሱን እየሰራን ያለ ነው ማለት ነው። እና የ digital health ኡ ላይ እንሰራለን። Maybe ያሉን ፕሮጀክቶች ወደኋላ ደግሞ ሰፋ አድርጌ አስረዳለሁ።
በጣም አሪፍ። So የተወሰነ ብታያይዝልኝ ደስ የሚለኝ፣ so አሁን እንደምናውቀው እንግዲህ በተለይ እነዚህ LLM ኦች በጣም powerful እየሆኑ የመጡ ነው። So artificial intelligence እንግዲህ ሁሉም ነገር ውስጥ እየገባ ነው። እና እንዴት ታየዋለህ አንተስ? በኢትዮጵያ ላይ ያለው digital health ላይ እንዴት ልንጠቀመው እንችላለን? ምን አይነት application ኖች ሊኖሩት ይችላሉ? እየሞከራችሁት ያላችሁትም ነገር ካለ ትንሽ share ብታደርገን።
እሺ፣ ጥሩ ጥያቄ ነው። So ስለ ፕሮጀክቶች ላውራና link ላርግ እና እንግዲህ አሁን currently active projects last fiscal year ወደ ዘጠኝ አካባቢ ነው የነበሩ። አሁን ሰባት active ፕሮጀክቶች አሉን። የተለያዩ funder ኦች ጋር እንሰራለን። አንደኛው ትልቁ የ Gates Foundation ነው። Save the Children International፣ Global Fund ጋር እንሰራለን። ከ government ጋር እንሰራለን። ከጤና ሚኒስቴር ጋር የተወሰኑ bid ኦች አሉ ያሸነፍናቸው እና ከእነሱ ጋር አብረን የምንሰራው አጠቃላይ ሰባት ናቸው። የ Gates Foundation ስራ more አንድ digital DHIS2 የሚባላል፣ District Health Information System የሚባል more aggregate data ን collect የሚያደርግ፣ በኢትዮጵያ ውስጥ እንግዲህ ከ30 ሺህ በላይ እንላለን፣ እስከ 35 ሺህ የምናደርሰዋለን facility ዎች የሚጠቀሙበት system ነው። በወር አንዴ ለምሳሌ አንድ facility ላይ ምን ያህል የ malaria case እንደነበረ፣ ምን ያህል የ TB case እንደነበረ አይነት ነገር aggregate data report የሚያደርጉበት system ነው። I think ኢትዮጵያ ውስጥ በ public በተለይ በተለያየ ሴክተር እንደ ጤና አይነት system ብዙ ምን የማውቀው የለም ከ DHIS2 ውጭ ማለት ነው። ስለዚህ እሱን support እናደርጋለን። ቅድም ያልኩት localization እና sustainability ን በተመለከተ ነው። Local company ነን። Local capability ን ለማምጣት እንሰራለን ማለት ነው። DHIS2 open source ም ቢሆን፣ open source platform ኦች እንግዲህ open source ም ቢሆኑ free as free beer ምናምን የሚለው skill ካልጨመርክበትና technical capability ከሌለ የትኛውንም open source sustain ማድረግ አትችልም። ስለዚህ እኛ እሱን capacity ነው build እያደረግን ያለ ነው ማለት ነው። እና
እዛው ጋር ትንሽ ገባ ብትልልኝ፣ ምንድን ነው የሚጠቀሙት end user ኦቹ? እንዴት ነው data ዎቹ የሚያስገቡት? እነማን ናቸው? መጨረሻ ላይ ይሄ DHIS2 ነው አይደለ ካልተሳሳትኩ? እሱን system እነማን ናቸው የሚጠቀሙት? የጤና ባለሙያ ነው? ዶክተሩ ነው? ማን ነው data ው የሚያስገባው? እንዴት ነው የሚጠቀሙት?
በጣም ጥሩ። እንግዲህ hierarchically አሁን የጤና ሚኒስቴር እንትን አለ፣ ጤና ሚኒስቴር አለ፣ ክልሎች፣ በየክልሉ ያሉ ዞኖች ወይም sub city እንደ የ region ኦቹ ሊለያይ ይችላል እያለ መጨረሻ የምናገኘው facility ነው። እነዚህ facility ዎች እንግዲህ Primary health care service provide የሚያደርጉት ናቸው። Health center ኦች አሉ። Primary እና ጀነራል ሆስፒታሎችም part of that ሊሆኑ ይችላሉ። Actually የ tertiary ሆስፒታሎችም ሪፖርት ያደርጋሉ በዛ። ስለዚህ ይሄን የሚጠቀሙት ለምሳሌ አንድ facility ላይ የ HIT የሚባሉ፣ maybe informed ከሆናችሁ፣ ይሄ health informatics የተማሩ ወይም IT ሆኖ ወደ health የገቡ HIT role ያላቸው አሉ። እነሱ ናቸው data ውን ከተለያየ ፕሮግራም collect ያደርጋሉ። Then እሱን data በ DHIS2 ሪፖርት ያደርጋሉ ማለት ነው። ስለዚህ data ውን የሚያገኙት ለምሳሌ OPD ከሆነ የ OPD service ከሚሰጠው አንድ ፕሮግራም ሊሆን ይችላል whatever። ስለዚህ ከዛ ያገኙትን data እና push የሚያደርጉት ወደ system ኡ መቼ የ reporting period አላቸው። ወር በገባ ከዚህ እስከዚህ ተብሎ የተቀመጠ፣ ይሄ ለሁሉም ሀገሪቱ ውስጥ ላሉ facility ዎች
በሙሉ ሆነ public ም ሆነ።
Private ላይ ብዙ አልሰራንም፣ ብዙ ይቀረናል። አዲስ አበባ ላይ የተሻለ ተሰርቷል፣ ግን ብዙ አልሰራንም እሱ ላይ እንደ ሀገር ማለት ነው። More public ኦቹ ግን አብዛኞቹ ሪፖርት ያደርጋሉ። ሁለት አይነት እንትን ነው ያለው ይሄ system። አንደኛው offline ነው። Offline እዛው data encode ያደረጉና then connection ሲያገኙ push ያደርጉታል፣ synchronize ያደርጋል ማለት ነው። ሌላ ኦንላይን ነው። I think አሁን ባለው መረጃ፣ I think እስከ last year ድረስ ባለው መረጃ ወደ ከ60 እስከ 65% የሚሆኑት የ public health facility ዎች connected ናቸው። ኦንላይን ነው data push የሚያደርጉት ማለት ነው። ስለዚህ እንዲህ አይነት data ዎችን collect ለማድረግ የምንጠቀምበት system ነው። ይሄ እንደ EMR አይነት አይደለም።
ከእሱ ጋር integrated መሆን አለበት አይነት ነገር ነው ወደፊት ሀሳቡ ወይስ እንዴት ነው? ከ EMR ጋር automatically?
እንግዲህ አሁን እንዴት ነው የሚሰራው? Manually ነው። በ tally sheet በ manually collect የሚደረገውን figure ነው push የሚያደርጉት ማለት ነው። ግን EMR ን እንግዲህ አዲስ አበባ ላይ የተሻለ ሄደናል። ከ50 በላይ facility ዎች በየ region ኦቹ ሙከራዎች አሉና አብዛኛዎቹ facility ዎች፣ እንግዲህ facility ስል ቅድም ያልኳቸውን ማለት ነው፣ እነሱ ጋር EMR implement ማድረግ ከቻል በመቁጠር ምናምን አያስፈልግም ማለት ነው። በ interoperability aggregate data ውን የወሩን sum up እያደረገ push የሚያደርግ ወደ DHIS2 connector app ኦች ሁለቱም ጋር መስራት ነው፣ interoperability ውን የሚሰሩልን ማለት ነው። እሱ ማድረግ ከተቻለ I think that would be easy። ሙከራ አለ፣ DHIS2 MFR የሚባል አለ። እሱ ጋር interoperability ውን realize እንደ ሀገር ማድረግ ችለናል። ይሄኛውም እየተሞከረ ነው። ግን it's something doable፣ ሊሰራ የሚችል ነው ብዬ አስባለሁ። Yeah.
ወደዛው እንመለስና ወደ ውስጥ እንደዚህ ያስገባ ይቅርታን፣ ወደ ላይ ስንመለስ ፕሮጀክቶቹን እያነሳን ነበር እና ከ AI ጋር ልናያይዛቸው ነው እየሄድን ያለ ነው።
ፈጠን ብዬ እንትን ላድርግ፣ insight ልስጣችሁ። የ Gates Foundation ሁለተኛው main outcome ኣችን data analytics and visualization ነው። እንግዲህ እንደ ሀገር data እንሰበስባለን። የተሰበሰበው data ደግሞ በደንብ ተንትነነው data ን መሰረት ላረገ ውሳኔ ካላቀረብነው ወይም data መሰረት ያረገ ውሳኔ ለመስጠት ካልተጠቀምንበት data ውን መሰብሰባችን ብዙ ጥቅም የለውም። እና እኛ ስንጀምር፣ የ Gates Foundation ፕሮጀክታችን ስንጀምር ሙከራዎች ቢኖሩም ብዙ ስራ አልተሰራም ነበር እሱ ላይ፣ data analytics and visualization። ስለዚህ እኛ እሱን ይዘን ስንመጣ የመጀመሪያው እንትን የ HMIS ወይም የ DHIS2 data ን፣ በ DHIS2 የሚሰበሰብ data ን መተንተን፣ እሱን ለውሳኔ እንዲጠቀሙበት ማድረግ ነው። ከዛ ተጨማሪ ግን የ DHIS2 data ብቻ በቂ አይደለም። አሁን የተለያዩ data systems አሉ ጤና ሴክተሩ ላይ። እነዚህ data systems data collect ያደርጋሉ። ስለዚህ የ DHIS2 data ን ብቻ ከምንጠቀም ከተለያየ data systems collect ያደረግናቸውን data ዎች triangulate ብናደረግ የተለየ insight እንሰጣለን ብለን እናስባለን እና እሱን ስራ አሁን እየሰራ ነው። እንግዲህ ይሄ ሁለተኛ ዓመታችን እየጨረስን ነው። Coming 2 years more የተለያዩ data ዎችን triangulate እያደረግን በተለይ በ data የተመሰረተ ውሳኔ እንዲሰጥ ለማድረግ ጥረት እናደርጋለን። እሱም ብቻ ሳይሆን DHIS2 system ነው፣ collect የሚደረገው data የ quality ችግር አለበት በተለያየ ምክንያት። አንዳንዱ behavioral ችግር ሊሆን ይችላል። ሁለተኛው ደግሞ ሰው ሲያስገባ አንዳንዴ የተለያየ ቁጥር ልናስገባ እንችላለን። ስለዚህ ወደ AI ልመጣ ፈልጌ ነው። ስለዚህ automatically anomaly detect የሚያደርግ ነገር ያስፈልገናል ማለት ነው። ልክ data ው push ሲደረግ አይ የእኛ visualization ወይም dashboard ኡ notification መላክ አለበት፣ alert መላክ አለበት። ይህን ያስገባው data እንዲህ አይነት ችግር አለበት ማለት አለበት እና እሱን እየሰራ ነው። የተወሰኑ use case ኦች አሉን። ስልክ ቁጥር አስገብተው identify ተደረጉ። የ AI concept እሱ አለው ማለት ነው። ስለዚህ anomaly detection አንዱ ነው፣ alert መላክ።
ሁለተኛው ደግሞ እንግዲህ ወደፊትም እያሰብነው እና እንሰራዋለን ብለን የምናስበው የ Gen AI concept ነው። የ Gen AI concept ኡ ምንድን ነው? አሁን እኛ visualize ለማድረግ platform ኦችን የ BI business intelligence platform ኦችን ነው እየተጠቀምን ያለ ነው። Power BI፣ ሌላም እንደሱ Apache Superset open source የሆኑትንም at the lowest level እንጠቀማለን። ግን አንድ ሰው visualize የሚያደርገውን ነገር በ prompt መጠየቅ ቢፈልግስ፣ ለምሳሌ አንድ ክልል ላይ ከፍተኛ የሆነ የወባ ወረርሽኝ ያለበትን አካባቢ እንዲነግረው በ prompt ቢጠይቀው፣ እንደዛ አይነት ነገርም እሱንም እያሰብን ነው። Part of project ይሆናል ማለት ነው። ስለዚህ የ AI concept አለው። ሁለተኛው እየሰራን ያለነው ስራ ከ community based health insurance ነው ከ MOH ጋር እና blood safety information system። እነሱን ሁለቱን system ኦች በሀገር ደረጃ የምንጠቀምባቸው system ኦች ናቸው። እነሱን እየሰራን ነው። በተለይ CBHI ላይ defaulters አሉ አይደለም፣ beneficiary ሆነው ላይከፍሉ የሚችሉ ሰዎች ምናምን፣ እንደዚ አይነት concept አሁን አላስገባንም፣ ግን proposal ኣችን ላይ mention አድርገናል። Probably stable robust የሆነ system እየመጣ ሲሄድ፣ data ው በትክክል collect እየተደረገ ሲሄድ የ machine learning concept ኦች integrate ልናደርግበት እንችላለን ማለት ነው። ስለዚህ እሱን እየሰራን ነው። እንግዲህ ከዛም ተጨማሪ ዝም ብለን እንደ ሀብቴክ AI ም ስለማስተምር interest ኡም ደግሞ አሁን የ future emerging technology ነው። ወደኋላም ብዙ እናወራበታለን ብዬ አስባለሁ። እና ወደ ነገን የምናስብ ከሆነ እና company ው የተሻለ income ኑሮት እንዲቀጥል የምናስብ ከሆነ የ AI related የሆኑ ነገሮችን መስራት አማራጭ አይደለም፣ ግዴታ ነው። ስለዚህ የሞከርናቸው አሉ። ለምሳሌ decision support system፣ አንድ ሰው የስኳር በሽታ ቢኖርበት chronic patient አይደል የሚባለው፣ እድሜ ልኩን መድኃኒቱን መውሰዱን ላያቆም ይችላል፣ ሊያቆም ይችላል፣ በ different intervention ላያቆም ይችላል። ግን የዛሬ 10 ዓመት ምን happen እንዳረገ ይሄ patient history ውን easily large language models ተጠቅመን summary ለሐኪሙ መስጠት አንድ የሰራነው ነገርና EMR ላይ embed ለማድረግ እየሞከርን ያለ ነው። እሱ ነው፣ ፕሮጀክት የለውም፣ በእኛ interest እየተሰራ ያለ ነው። ሌሎችም የሞካከርናቸው ነገሮች አሉ። ያው premature announcement ስለሚሆን ያው ማውራቱ
ከእሱ like ከፕሮጀክቶቹ ከምትሰሩት ፕሮጀክቶች ውጪ just የ AI potential ምን ይታያል የሚለውን ብናወራ ደስ ይለኛል። ለምሳሌ especially EMR ጋር እኛም በሊን በኩል የምንሰራው EMR አለ እና ለዶክተሮች especially ከዶክተር side ሆኖ ምን ምን assist ሊያደርጋቸው ይችላል? ለምሳሌ የ lab result ከመጣ በኋላ ዶክተሮች ያንን የ lab result አይተው በሱ ተነስተው የሚሰጡት ውሳኔ አለ አይደለ? እሱ ላይ አማራጮችን ማሳየት ሊሆን ይችላል፣ ወይ ደግሞ like summary እንደተባለው ከ result ኡ ተነስቶ የሚጽፈው summary ሊኖር ይችላል። የተለያየ use case ኦች ሊኖሩ ይችላሉ ብዬ አስባለሁኝ። እና ከፕሮጀክቶቹ ጋር እያያያዝኩ ሳይሆን just የ AI potential especially LLM፣ generative AI የምንለው ምን ይዞ የሚመጣ ይመስልሃል? Especially health አካባቢ ያሉ tool ኦችን enhance ከማድረግ አንጻር።
Yeah፣ በጣም I think ጥሩ ጥያቄ ነው ነብዩ። እንግዲህ AI sector እንትን agnostic ነው። የትኛውም ሴክተር ላይ በጣም transform ለማድረግ የምንጠቀምበት ቴክኖሎጂ አሁን ኢንዱስትሪ እየሆነ ነው። አንድ ራሱን የቻለ ትልቅ እንትን እየሆነ መጥቷል እና health ላይም በጣም በጣም ብዙ area ዎች ላይ መጠቀም እንችላለን። ከ diagnosis ላይ በተለይ ለምሳሌ አንድ ሰው አይኑ ጋር ህመም ቢኖርበት በተለያየ ምክንያት ሊመጣ ይችላል አይደል? እሱን መለየት እነዚህ እንግዲህ AI ስንል የ AI ሞዴሎች የሚወስዱት tabular ወይም ይሄ በትክክል structure በ table ያዘጋጀነውን data ብቻ ላይሆን ይችላል። ስለዚህ actually ደግሞ fortunately health care ኡ ላይ የምናገኘው data structured data አለ፣ unstructured data። Unstructured data ለምሳሌ imaging፣ የ medical imaging፣ MRI፣ CT፣ mammography and others ብንወስዳቸው በሙሉ image ኦችን በ AI ለመተንተን ይቻላል። በተለይ deep learning ከመጣ በኋላ በጣም እሱን easy አድርጎታል። ሁለተኛው የ heart beat signal capture ማድረግ እንችላለን። የልብ ምታችንን መቆጣጠር እንችላለን። Besides ደግሞ የኤሎን መስክ የ Neuralink ፕሮጀክት የሚሰራው ደግሞ የ brain signal ኦችን በመተንተን ብዙ ከ brain ጋር የተገናኙ በሽታዎችን ማዳን ነው እና በጣም ብዙ area ነው ያለው። እንደ ሀገር ወደ እኛ ሀገር ብመልሰውና ቅድም ያልኳቸውን link ለማድረግ እንዲመች ብዬ ነው። ወደ እኛ ሀገር ስመልሰው ለምሳሌ በቂ የሆኑ radiologist የሉንም እኛ ሀገር። አንድ remote ያለ ጤና ጣቢያ እንትን X-ray imaging device ኡ ካለው እሱን ሊልክ ይችላል ማለት ነው። ልኮ ባለሙያዎች አይተው ነው የሚመልሱ። Stable, robust የሆነ የ AI model ካለ ግን አንድ ሰው ቲቢ ያለበት የለበትም፣ እንደ example ነው ማነሳው። Or ሌላ በኤክስሬ የሚገኝ በሽታ ካለ recommend ሊያደርግ ይችላል። እንግዲህ AI ሞዴሎች የመጨረሻ ውሳኔ አይሰጡም። መጨረሻ ውሳኔ አይደለም የሚሰጡት፣ ግን ለውሳኔ የሚረዳ ነገር ያቀርባሉ። የሚረዳ ነገር ያቀርባሉ። ይህ ሰው የ TB patient TB አለበት፣ ቲቢ አለበት የሚሉበት ግን እንትና accuracy ያቸውን ያስቀምጣሉ። ቲቢ አለበት ያልኩ በዚህ በዚህ ምክንያት ነው። አንደኛ ይሄ explainable AI ያልነው አለ አይደለ? ሰው እንዲያምን black box ነው ከኋላ የሚሰራው፣ mathematical ና statistical techniques ተጠቅመን ነው የምንሰራው። እና ግን እሱ እንዴት እንደሚሰራ አናውቅም። Users አያውቁም። አንድ ሐኪም እንዲያውቅ አይጠበቅበትም። ግን አንድ የ AI model አንድ ሰው ቲቢ positive ነው or negative ነው የሚለው ከሆነ positive or negative ለምን አለ የሚለውን explain ማድረግ አለበት። ለማን? ለሐኪሙ or ያን image ያን diagnosis ላዘዘው ሰው፣ ሐኪም ላይሆን ይችላል፣ ጤና ረዳት ሊሆን ይችላል፣ እንደየአካባቢ ስለሚለያይ ማለት ነው። Then እሱን አይቶ ሰው እንዲወስን ነው፣ assist ነው የሚያደርጉት። More assist የማድረግ ነው እንጂ የ final decision አይሰጡም። ግን medical error ን ደግሞ ይቀንሳሉ። አሁን ኢትዮጵያ ውስጥ አስታውሳለሁ የዛሬ 4 ዓመት ነው 5 ዓመት ያየሁት አንድ paper፣ ወደ health center እና health post level የ medical error ከ40% በላይ ነው happen የሚያደርገው። እንግዲህ እሱ አሁን በጣም old figure ነው። እኔም exact እንትኑን አልያዝኩትም እና medical error ኦች here and there እንሰማለን። ስለዚህ AI ን ማማከሩ የ medical error ን somehow ሊቀንስ ይችላል። እሱ test መደረግ አለበት፣ prove መደረግ አለበት። አንድ ጥሩ example እሱ ነው። ሌላው አሁንም ከሐኪሞች ጋር በተገናኘ ወደ ልብም ብንሄድ የልብ ችግሮችን ለማወቅ፣ የ brain፣ ለምሳሌ አንድ ሰው የ epileptic ቢሆን፣ የሚጥል በሽታ ቢኖርበት፣ የሚጥል በሽታ ያለበትን ሰው ከመውደቁ በፊት መናገር ቢቻል ማዳን ይቻላል or ማቆም ይቻላል፣ suppress ማድረግ ማለት ነው። እሱን more ወደ Neuralink የሚሄድ ነገር ይሆናል እና በጣም fancy የሆኑ ነገሮች አሉት። እኛ ሀገር ግን ቅድም ያልኩት teleradiology አንዱ ነው። ሁለተኛ ደግሞ medical error ኦች እንዳይሰሩ health facility level diagnosis advice መስጠት፣ symptom ኦችን ሲያስገቡ ይሄ ሰው ከዚህ ከዚህ አንጻር እንዲህ አይነት ነገር ሊኖርበት ይችላል፣ ግን የኔ accuracy 70% ነው፣ ያንተን ጨምርበት ነው የሚለው የ AI model ማለት ነው። ስለዚህ እሱንም assist ሊያደርግ ይችላል። እኛ ሀገር ውስጥ ያሉ ችግሮችን በሙሉ ለመፍታት AI ን መጠቀም እንችላለን ጤና ሴክተሩ ላይ። ግን ችግሩ ምንድን ነው? እነዛን ችግሮች ለመፍታት የምንፈልገው AI infrastructure ይፈልጋል አይደል? Infrastructure ይፈልጋል፣ at least robust የሆነ። እሱን infrastructure establish ማድረግ is also an issue፣ እንደ ሀገር infrastructure ትልቁ ችግር ስለሆነ ማለት ነው። እና ብዙ area ላይ ለማስተማር እንጠቀምበታለን። ከዛ በላይ ደግሞ ከህክምናውን የሚመሩ ሰዎች፣ ለምሳሌ አንድ simple example ብነግራችሁ ባለፈ ዓመት እኛ ሀገር የወባ outbreak ነበር አይደል? ወረርሽኝ ነበር። የወባ ወረርሽኝ እንደሚከሰት መገመት እንችላለን በ AI። ግን መገመት የምንችለው መገመት የሚያስችል data ሲኖረን ነው። ስለዚህ መገመት የሚያስችል data ካለን የወባ outbreak ባለፈ ዓመት ሊመጣ እንደሚችል እንገምት ነበር ማለት ነው። ስለዚህ outbreak related የሆኑ issue ዎችንም ሊጠቅም ይችላል። ሌላው supply last mile የሚባለው ታች facility level supply chain ኑን መቼ ነው መድኃኒት የሚያልቀው? መድኃኒቱን ብዙ ጊዜ ሰው consume የሚያደርገው ምን አይነት መድኃኒት ነው? ምክንያቱም ብዙ መድኃኒት ተገዝቶ ከገባ በኋላ የሚቃጠልም ስላለ ማለት ነው። አንድ ቦታ ላይ stock ያለ መድኃኒት ካለ ወደ ሌላ ቦታ እንዲላክ ማድረግ ይቻላል። ይህን ሁሉ AI support ለማድረግ ይጠቅማል ማለት ነው። በጣም በጣም ብዙ ችግሮችን ለመፍታት ነው የሚጠቅመው AI።
በጣም እስማማለሁ። So ይህንን ሁላ እንትን ለመጠቀም ቅድም ስትል ነበረ infrastructure አንዱ ነው። ሁለተኛው ደግሞ data በደንብ ያስፈልገናል እና ከእሱ ጋር ተያይዞ የሆነ ስታንዳርድ ላይ መሰራት ያለበት ነገር ያለ ይመስለኛል። ለምሳሌ just EMR ኦች ላይ እንዴት ነው data collect የምናደርገው? ሲጀመር data ው ሲሰበሰብ በምን አይነት ስታንዳርድ መሰብሰብ አለበት ሊሆን ይችላል። የተለያየ ቦታ ላይ ስታንዳርዶች ያስፈልጋሉ። So እዛ አካባቢም የተወሰነ input እንዳላችሁ አውቃለሁኝ እና ስለ ስታንዳርድ ያለ እይታስ እንዴት ነው?
እሺ፣ I think የአንድ insight ልስጥና ወደ ስታንዳርዱ እገባለሁ። እና ከዚህ በፊት ቅድም እንዳልኳችሁ የ Health Lab ኢትዮጵያ ጎንደር ሆነን ስንሰራ አንድ የሰራነው ስራ ከ HISP South Africa ጋር ሆነን የአፍሪካ CDC አንድ grant ነበረ። ከ HISP ጋር ሆነን እኛ እንደ collaborator ያሸነፍነው ማለት ነው። እና በእኛ side ፕሮፌሰር ቢኒያም PI ሆኖ እኛ tech lead ሆነን ነው የገባነው። ስለዚህ ያን ስራ የምንሰራው ከአፍሪካ CDC ጋር ነበር። ከአፍሪካ CDC ጋር actually ኮቪድ happen ያደረገበት ጊዜ ላይ ነበር ስንሰራ የነበረ፣ ፕሮጀክቱ ከዛ በፊት የወጣ ቢሆንም። እና እሱን ስንሰራ እንደ መጀመሪያ የሰራነው የ systematic review ሰራን። አፍሪካ ውስጥ የተወሰኑ ሙከራዎች እንደ ኬንያ፣ ሩዋንዳ፣ somehow ጋና እና ሳውዝ አፍሪካ ሙከራዎች ቢኖሩም አብዛኞቹ የአፍሪካ ሀገሮች ላይ ስታንዳርድን የመጠቀም ሙከራ፣ ኢትዮጵያን ጨምሮ ስታንዳርድን የመጠቀም ሙከራ አልነበረም። ስለዚህ continental ወይም አህጉራዊ የሆነ የ guideline፣ የ health information exchange፣ የጤና መረጃ መለዋወጫ guideline እና የእሱን ደግሞ technical standard ኦችን ማውጣት አስፈላጊ የሆነ ማለት ነው። አንደኛው ስራ እሱ ነበር። ለእኛ it was privilege፣ ምክንያቱም ያኔ የኔ expertise፣ እኔ junior ነበርኩ ነው ብዬ የማስበው። ብዙ senior ኦች ጋር አብሮ የመስራት እድል አገኘን። Tech lead ም ብንሆን coach ያደረጉን ነበረ። ከ WHO፣ ከ US CDC፣ አፍሪካ CDC፣ የተለያዩ የ regional ደግሞ አሉ። በየሪጅኑ አፍሪካ አምስት region አይደል ያለው፣ በየሪጅኖቹ የጤና sector ኡን lead የሚያደርጉት ድርጅቶች ጋር የመስራት እድል አገኘን ማለት ነው። የእኔ more የነበረው tech lead ነው የነበርኩ። የጤና መረጃ ስርጭትን በምን ቴክኖሎጂ ስታንዳርድ ብንገረው ይሻላል የሚል ነው። እኛ ከ scratch ተነስተን አልሰራንም። በጣም ጥሩ የሆነ ዓለም አቀፋዊ ስታንዳርዶች ነበሩ። Test ተደርገውም ደግሞ prove የተደረጉ እነዛ ስታንዳርዶች ለአፍሪካ በሚሆን መልኩ ነው tailor ለማድረግ የሞከርነው ማለት ነው። እንግዲህ standard set ከተደረገ በኋላ ስታንዳርዱን አንቀይርም፣ ግን እኛ እንደ continent፣ እንደ አህጉር በምን መልኩ ብንጠቀምባቸው ጥሩ ነው ብለን አሰብንና የተወሰኑ እንትኖች ማውጣት ቻለን። እንግዲህ ዋናው መረጃን ለመለዋወጥ በተለይ cross country ሲሆን፣ ለምሳሌ አንድ epidemic ቢነሳ ሶማሊያ ወይም ጅቡቲ or ኤርትሪያ or ኬንያ ላይ happen ቢያደርግ ለኢትዮጵያ ስጋት ሊሆን ይችላል። ስለዚህ ለኢትዮጵያ ስጋት እንዳይሆን መረጃ በአግባቡ መለዋወጥ አለባቸው ነው essence ኡ ማለት ነው። Use case ኮቪድን እንደ use case ወስደን ነው ያን የሰራነው። ስለዚህ interoperability መኖር አለበት፣ messaging standards መኖር አለባቸው፣ communication standards መኖር አለባቸው እና የ security standards መኖር አለባቸው ማለት ነው። እነዚህ ሲሟሉ ነው መረጃን በትክክል መቀየር የሚቻለው የሚል ሀሳብ ነበረን። እነዚህ ደግሞ በምን support ይደረጋሉ? በ guideline። እነዚህን ስታንዳርድ በምን መልኩ መጠቀም አለብን የሚለውን ደግሞ በ use case ነው ለማሳየት የሞከርነው ማለት ነው። ስለዚህ እሱን ካረግን በኋላ አላቆምንም። Again ለኢትዮጵያ የ health information exchange standard አልነበረም ብያችሁ ነበር። ለመስራት ሞክረናል። ይህ standard already develop ከተደረገ በኋላ እንትን ይፈልጋል። Health information exchange ወይም interoperability system robustness ይፈልጋል። ሁለት system ኦች robust ሳይሆኑ መለዋወጥ አይችሉም አይደል? መረጃ ከአንዱ system ወደ ሌላው system መላክ አይቻልም። ስለዚህ የ interoperability በጣም important ነው እና የ kind of ለኢትዮጵያ በሚሆን መልኩ tailor ለማድረግ ያኔም ተሞክሯል ማለት ነው። ምን ያህል implement ተደረገ? እንግዲህ ብዙ አልሄድንበትም። ቅድም እንዳልነው በ interoperability ደረጃ እንደ ሀገር በተለይ ጤና ሴክተሩ ላይ ያረግነው የ DHIS2 ከ MFR የሚባለው system ነው። Master facility registry ነው። Facility ዎች ID ያላቸው፣ የ facility ዎች information በሙሉ master facility register ላይ ነው መሆን ያለበት። እንደ single source of truth መጠቀም አለብን ማለት ነው። ስለዚህ DHIS2 ም ሌላ የ health system ም የ facility information ከፈለጉ ከ MFR ይውሰዱ ነው ሀሳቡ። ስለዚህ DHIS2 ን ማድረግ ተችሏል። DHIS2 ከ electronic community health information system ጋር interoperable ለማድረግ ስራዎች አሉ። የእኛ ስራዎች አይደሉም፣ ሌሎች partner ኦች እየሰሩባቸው ያሉ ስራዎች ናቸው ማለት ነው። እንደዚህ አይነት ሙከራዎች አሉ፣ ግን ብዙ የተወራበትና ብዙ ያልሰራንበት ነው። በዛው ልክ ደግሞ ያው እንደ ሀብቴክ ቅድም ያልኳቸው ፕሮጀክቶች ላይ embed ለማድረግ ሞክረናል። ለምሳሌ DHIS2 instance ስንሰራ፣ ለምሳሌ ለ unique use case ከሰራን open API እንዲኖረው እንፈልጋለን። አንዳንዶቹ ኢትዮጵያ ውስጥ ያሉ የ health systems፣ digital systems open API የላቸው። API ከሌለው ደግሞ data እንግዲህ በምን መልኩ ልታገኝ እንደምትችል፣ there is a way, but that's very illegal አይደል? Data ልታገኝ ትችላለህ፣ ግን እሱ ትክክለኛ መንገድ አይደለም። ስለዚህ open API እንዲኖራቸው እንፈልጋለን፣ እናረጋለን። ከዛ ተጨማሪ በተለይ community based health insurance አንዱ component የ digital payment component ነው። የምንሰራው ከአሪፍ ፔ ጋር ነው። ስለዚህ የአሪፍ ፔ digital service ኦችን integrate ማድረግ ችለናል። አሁንም እየሰራን ነው። እንግዲህ እግዚአብሔር ከፈቀደ መስከረም መጨረሻ አካባቢ go live አዲስ አበባ ላይ እንሞክራለን ብለን እናስባለን። አንዱ እሱ ነው። ሁለተኛ Community based health insurance ከ EMR ጋር interoperable መሆን አለበት። ያም ማለት ነው አንድ ጤና ጣቢያ ላይ ወይም ሆስፒታል ላይ የ health insurance ያላቸው ሰዎች ምን ያህል ታከሙ፣ የወሰዱት service ምን ምን service ነው፣ አጠቃላይ cost ኡ ምን ያህል ነው። ምክንያቱም እሱን reimbursement facility ው የሚመለከተውን የ health insurance office ስለሚጠይቅ ማለት ነው። ስለዚህ interoperable ማድረግ አንዳንዴ የአንዳንድ ትክክለኛ ያልሆኑ መረጃዎችም በጠያቂውና በሰጪው ሊላኩ ስለሚችሉ እሱንም somehow ለማስቀረት ይጠቅማል ማለት ነው። እሱንም የሞከርነዋል። At least open source ኡ ላይ integrate ማድረግ ችለናል። በአምኒ የሚባለው system ጋር maybe እናንተም ታውቁታላችሁ፣ EMR ላይ interest ስላላችሁ እሱ ላይ መስራት ችለናል። ግን ይሄ ሌሎችም system ኦች ላይ ፋይዳ request አድርገናል። ምክንያቱም አንድ beneficiary የ health insurance ተጠቃሚ የሆነ ሰው unique ID ው መሆን ያለበት ፋይዳ ነው አይደለ? ስለዚህ እሱንም ከእሱ ጋር interoperable ለማድረግ I think formal letter የላክን ይመስለኛል፣ የተላከልን ይመስለኛል ለኢንሳ። እና እነዚህ interoperability ዎች more መረጃን ለመለዋወጥ ይጠቅማሉ ማለት ነው። እንደ ሀገር ግን ምን መሆን አለበት? እንደ ሀገር እንግዲህ ይሄ super highway ያስፈልገናል። Interoperability ልክ እንደ መንገድ ነው። አሁን እኛ ሀገር አንድ roundabout በሆነ ነገር ሲዘጋ እንደሚቆሙ መረጃ መለዋወጥ፣ አንድ መኪና ከአንድ ቦታ ወደ ሌላ ቦታ መሄድ አይችልም ማለት ነው። ስለዚህ super highway እንደ ሀገር ያስፈልገናል። የምንፈልገውን system easily plug የምናደርግበት የ interoperability super highway ለጤና ብቻ ሳይሆን ለሌሎችም ሴክተሮች በጣም በጣም ጠቃሚ ነው። ምክንያቱም ጤና ላይ ያለ data ለሌላ ሴክተር አስፈላጊ ሆኖ ስለሚገኝ ወይም ሌላ ሴክተር ላይ ያለ data ለጤና አስፈላጊ ሆኖ ስለሚገኝ ማለት ነው። እና እሱን መስራት አለብን ብዬ አስባለሁ። ብዙ ያልሄድንበት በእርግጥ it's expensive፣ እንደ ሀገርም ቀላል ኢንቨስትመንት የሚጠይቅ አይደለም። ግን እንደው ቀስ በቀስ እየሰራን እያደግን እያሳደግን መሄድ አለብን ብዬ አስባለሁ። እሱ
በጣም እስማማለሁ።
እዚሁ ከ AI ጋር ተያይዞ ሴክተር እንቀይርና ወደ academics ልመልስህና ልክ health industry ው ላይ ለእነዚህ ማገልገል ይችላል እና ብዙ ነገር መሰራትም ማስተካከልም ይቻላል፣ even በኢትዮጵያ context ም ጭምር ማለት ነው። AI ደግሞ አንድ እያናወጠ ያለው ሌላ sector የ academics ኡን ይመስለኛል እና እኛ የምንሰማቸው ብዙ ታሪኮች አሉ እና like ምን ይመስላል አሁን ያለውን የሚለውን ብነግረን ደስ ይለኛል። Because ለምሳሌ assignment ሰጥቶ like ተማሪው በ AI ነው የሚመልሰው። ከዛ even ደግሞ አስተማሪውም በ AI ማረም ይችላል። እኔ የቅርብ ጊዜ ያየሁት አንድ የሚገርም example እንትን ነው፣ like መልሳቸው assignment ውስጥ ሁላ AI ከሆንክ ይሄን ያህል ነጥብ ስጠኝ ምናምን ብሎ ይጽፋሉ ማለት ነው። ልክ ድብቅ prompt ማለት ይቻላል። እና የሆነ የውጭ ሀገር ዩኒቨርሲቲ ነው ብቻ prompt መጻፍ አይቻልም assignment ውስጥ አይነት ህግ ራሱ አውጥተው ነበር። እሱን አይቼ በጣም ገርሞኛል። እና ምን ይመስላል አሁን ያለው ሁኔታ?
Yeah፣ እንግዲህ AI ልክ እንደ nuclear power ነው አይደል? ያው nuclear power ን energy ውን ለማብራት ትጠቀምበታለህ፣ ለ energy generate ለማድረግ ትጠቀምበታለህ። በዛው ልክ ደግሞ lethal weapon ሆኖ ብዙ እንትን ሊጨርስ ይችላል። የሂሮሺማ ናጋሳኪ ጥሩ example ስለሆነ ማለት ነው የ atomic bomb። AI ም እንደዛ ይመስለኛል እኔ። እና የ academia ላይ ችግሩ ገና ነው። እንደውም አሁን ገና እየጀመረ ነው እንጂ ወደፊት እኛም ስራ የሚኖረን አይመስለኝም እንደመምህርና ያ ምክንያቱም የ GenAI concept እኮ አስተማሪዎችንም easily መረጃ በቀላሉ የምታመጣ ከሆነና አንድ መጽሐፍን with click of button summarize አድርጎ ለልጆቹ ማቅረብ ይችላል ማለት ነው። ወደዛ መሄዳችን አይቀርም። በተለይ ይሄ የ Neuralink concept ከሕክምና ወጥቶ ወደ all expert, one fit all አይነት፣ አንድ ሰው ሁሉንም መሆን ይችላል ወደሚለው ነገር የምንሄድ ከሆነ actually ገንዘብ ያላቸው ሰዎች ነው የሚሆኑ፣ ሐኪምም lawyer ም ወታደርም ምናምን ወደፊት እንደዛ ነው የሚሆነው። እኛ መሆን አንችል ይሆናል በእኛ እድሜ፣ ግን እሱ በጣም በጣም ትልቅ ስጋት ነው ለ academia። Benefit ኡን መጀመሪያ ላንሳና ወደ ስጋቱ ይሄዳሉ። AI በመኖሩ እንግዲህ እንደኛ ሀገር የ native speaker አይደለንም እንግሊዝኛ አይደል? ስለዚህ የቋንቋ እጥረት አለ here and there። ሀሳቡ ኑሮን ቋንቋውን እኔ grammar በ AI ቢያስተካክሉ ምንም ችግር የለብኝም። ልክ አንድ ጓደኛ የሚሰጠው example አለ። አንድ 80 ፎቅ ያለው ህንፃ ቢኖር ሊፍትና ደረጃውን ብትጠቀም የትኛውን ትመርጣለህ ነው። የ grammar correct የማድረግ ላይ እኔ ሊፍቱ ነው የምጠቀመው። ምክንያቱም ቴክኖሎጂ እዚያ ለምን ደክማለሁ? ጤነኛ መሆን ከፈለኩ በደረጃው ልወጣ እችላለሁ፣ ሌላ issue ካለኝ ማለት ነው። ግን grammar ኡን ይጠቀሙ።
Grammar ኡ ግን content generate ለማድረግ AI ን የሚጠቀሙ ከሆነ እሱ ትክክል አይደለም። አዲስ አበባ ዩኒቨርሲቲም circular ጽፏል እንዳትጠቀሙ የሚል ማለት ነው። እኛም እናውቀው it's easy ደግሞ በጣም AI ን ሳትጠቀም አንብበህ ብቻ AI generated እንደሆነ ታውቀዋል። ለተማሪዎቻችንም እሱ እንዳያደርጉ በጣም ብዙ ጊዜ እንናገራለን። ግን በቃ ወደፊት በጣም ትልቅ ችግር ሆኖ ይቀጥላል። ይሄ ብቻ አይደለም። Gen AI concept in general ለ academia ትልቅ challenge ሆኖ ይቀጥላል። ምንም ቢሆን generate የሚያደርገው model ም mathematical model ነው። በ AI generated ነው አይደለም ብለህ test የምታደርግበትም mathematical model ነው። There is a way አይደል? ያኛውን የማሳሳት የምታሳስትበት መንገድ ሊኖር ይችላል። Technically ሰው ሊጠቀምበት የሚችል እና ከእሱ ማምለጥ አንችልም። ያመጣው በጎ ነገር እንዳለ ሆኖ ግን በጣም በጣም ትልቅ ስጋት ነው። በጣም ትልቅ ስጋት ከምናስበው በላይ ማለት ነው። እና ይሄ ደግሞ visible ነው። ላለፈው 2 ዓመት እኛንም challenge ሲያደርገን የነበረ እኔ ደግሜ ያሰራሁት assignment አለ፣ pure AI generated ስለሆነ ማለት ነው። እንደዚህ አይነት ነገር ጓደኞቼም እንደዛው በጣም ይገጥማል። በጣም በተለይ term paper፣ literature review የሆነ የሆነ ነገር ስትሰጥ በጣም ትልቅ ችግር አለ። እኔ code generative ሞዴሎችን ተጠቅመው generate አድርገው understand አድርገው ፕሮጀክት እስከሰሩልኝ ድረስ I have no doubt on that። Understand ያርጉት የሚሰሩትን ነገር በትክክል explain ያርጉት፣ replicate ማድረግ ከቻሉ እሱን ብዙ ችግር ላይኖረው ይችላል። ግን beyond that ethical እንትን አለው። እንደ ሀገርም ደግሞ ህግ የለንም። Actually የኢትዮጵያ ብቻ ሳይሆን globally እነዚህ tech leaders የሚባሉት ሀገሮች ነው እንጂ ያላቸው። የ European Union የ EU AI Act አለ። የአፍሪካ ዩኒየን የምታስታውሱ ከሆነ it has been a year almost መሰለኝ ያን የወጣ የ AI Act አለ። እኛ እንደ ሀገር ባናወጣም እኛ ፖሊሲ ነው ያለን፣ የ artificial intelligence ፖሊሲ ያለን። እኔም አንድ አባል የሆንኩበት የ artificial intelligence strategy ከ Artificial Intelligence Institute ጋር ሆነን የምንሰራው አለ። ግን ይሄ የ AI Act ኡ ገና ነው። እሱም ቢኖር enforce ማድረጉ ምናምን cyber space ኡ ቀላል አይደለም። ሰውን በቀላሉ ይዘህ የምጠይቀው አይደለም። ግን ተጠያቂነትን ለመፍጠር እንትን የሚል framework፣ legal framework ግን ያስፈልገናል ብዬ አስባለሁ። በጣም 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 ትልቅ ስጋት ነው እሱ። በጣም ትልቅ ስጋት ነው።
ከእንትኑ አንጻር እሳ ለምሳሌ ተጠያቂነቱ እንዳለ ሆኖ just አሁን software engineer ኦችን ሲያስተምር አዲስ አበባ ዩኒቨርሲቲ just ወጥተው software engineer እንዲሆኑ ነው። ሌላም department ቢሆን maths ላይ ለምሳሌ የሆኑ ሰዎችን እያስተማረ ከሆነ የአዲስ አበባ ዩኒቨርሲቲ maths ላይ እንዲሰሩ አይነት ነገር ነው። So እነዚህ generative AI ዎች በኋላ ላይ አሪፍ እየሆኑ ሲመጡ በሆነ area ላይ የሆነ agent ይኖርሃል አይነት ነገር ነው concept ኡ አይደለ? So ለምሳሌ አንድ software developer የሆነ አንድ AI agent መጥቶ የሚተካው ከሆነ ሲጀመር ያለው ትምህርቱን ከ AI ሰራው ከራሱ ሰራው ምንድን ነው point ኡ መጨረሻ ላይ የሚል ጥያቄ ይዞ መምጣቱ ይቀራል።
ጥሩ ጥያቄ ነው። እንግዲህ የ existential threat ነው በአጠቃላይ ለ skill workforce ኡ እኛ graduate እያደረግን ለምናወጣው threat ነው የሚሆነው። እኛ ሀገር እንግዲህ maybe may take 10 to 15 years or beyond that። እንግዲህ ይሄ የምንለው ቴክኖሎጂ በትክክል implement ለማድረግ ገንዘብም ስለሚፈልግ infrastructure ም ስለሚፈልግ ጥቂት ጊዜ ይፈልግ ይሆናል። ጥቂት ጊዜም ልንገዛ እንችላለን እንደ ሀገር ማለት ነው። ግን የሚቀር ነገር አይደለም። አይደለም የ software engineer መምህርም እኛ more of facilitator እንሆናለን። ፕላዝማ የሚባል ቴክኖሎጂ ታስታውሳላችሁ? በየ high school ኡ ያኔ መምህራን እኔ አንድ 2 ወር ከምናምን አስተምሬያለሁ። ማክሰኝት ሁለተኛ ደረጃ ትምህርት ቤት ነው ያስተማርኩት። እኔ ከወረታ ነው የወጣሁት። ወረታ ደቡብ ጎንደር ነው። ማክሰኝት ሰሜን ጎንደር ያለ ከተማ ነው። እና ያኔ mathematics አስተምር I think ሰዓቱን ካልረሳው ብዙ ጊዜ ስለሆነው 40 ደቂቃ ፕላዝማ ላይ ይማሩና 10 ደቂቃ ነበር summarize ማድረገው። እኔ የሚማሩትን ተዘጋጅቼ እሄዳለሁ፣ ግን summarize ማድረግ ማለት ነው። ወደፊት የእኛ ስራ ከ summarization እና facilitation የበለጠ ነገር ላይሆን ይችላል። AI ሲመጣ that's what እንግዲህ AI እንደሚያስተምር ሰው መሆኑ አይቀርም።
መጨረሻ ላይ summarize የሚያደርገው AI እንዳይሆን እንጂ እሱንም አንድ ላይ አድርጌዋለሁ።
እሱ መሆኑ አይቀርም እና የትኛውም አሁን እኛ software development ን ወሰድን እንጂ ለምሳሌ call center ላይ የሚሰሩ ልጆች እኮ almost እየወጡ ነው፣ የ AI agent እየሰራው ስለሆነ ማለት ነው። እንግዲህ ደግሞ ጥሩ የሆነ የህግ አማካሪ agent ም ሊመጣ ይችላል ነገር በጣም ጥሩ የሆነ፣ ምክንያቱም ይሄ generative AI concept አሁን AGI ያልነው artificial general intelligence እሱን realize አረግን ማለት የ singularity የሚመጣ ከሆነ in the coming 5 years ብዙ ነገር እንትን ይላል ማለት ነው፣ ይቀየራል ማለት ነው። እኛ we may have some time because እንደ ሀገርም እየሄድንበት ያለው መንገድ በጣም በ short term achieve የምናደርጋቸው ነገሮች ስላልሆኑ አንዳንዶችን ነገሮች ብዙ እየሞከርን ነው፣ ግን ብዙ ይቀረናል። Invest የምናደርገው በምናደርገው ልክ ነው እንደ ሀገር የምናድገው AI ላይ ብዬ አስባለሁ። እና ኢንቨስትመንቱ ገና እየመጣ ስለሆነ ትንሽ ጊዜ ሊኖር ይችላል። ግን የትኛውም sector፣ software engineer ኡን ብቻ ሳይሆን የትኛውንም sector
disrupt ማድረግ
disrupt ያደርጋል። ግን እንደ academia ም or እንደ private company ለእሱ ዝግጁ የሆነ mindset ማዘጋጀት ነው። እንደ academia curriculum ኦቻችን revise ማድረግ፣ AI savvy የሆኑ አስተማሪዎችን መፍጠር፣ AI ያስተምራል፣ እነሱ እንዴት summarize ያርጉ አይነት ነገር እንዲሆን ማድረግ፣ እንደዚ አይነት curriculum ኦችን መቅረጽ ያስፈልጋል። እንደ private company lead እንደሚያደርግ ሰው ደግሞ ከዚህ ዓመት ጀምሬ አንዱ የምሰራው ስራ እኔ የ AI ን ተጠቅሜ in fast track አንድ ሶፍትዌር እንዴት በ3 ወር አለማለው ነው። ምክንያቱም እኛም እኔም እናንተ የምታስቡ እሱን ይመስለኛል እና ለእሱ ብቁ የሆነ skilled workforce ማዘጋጀት አለብን። AI ን እናውቃለን ብሎ ማውራቱና መስራቱ different thing። AI የአንድን ባለሙያ አቅም ከ5 እጥፍ በላይ ያሳድጋል። ከ5 እጥፍ በላይ ያሳድጋል። ያ ማለት ነው የምንቀጥረው ባለሙያ 15 ከሆነ በሶስት ባለሙያ አንድ ትልቅ የሆነ software develop ማድረግ እንችላለን ማለት ነው። ስለዚህ ለእሱም እኛም መዘጋጀት ያለብን ይመስለኛል። እና እንደው ትንሽ ብዙ አንዳንዴ ሰው AI ምናምን ሲባል ቀለል አድርጎ ያስበዋል። ግን ወደፊት የሚሆነውን ነገር በጋራ እናያለን። ትንሽ መዘጋጀት ይፈልጋል እንደ ሀገርም ብዬ አስባለሁ።
በጣም በጣም ልክ።
እና አንድ tech landscape ኡ ለየት የሚያደርገው ነገር በጣም ፍጥነት አለው አይደለ? በጣም ነው የሚለዋወጠው። እና like curriculum ኡ catch up ለማድረግ አትቸገሩም? Like እንደ academia ትንሽ ካለው landscape ወደኋላ መቅረት እና ከዛ ደግሞ catch up ም ስታደርጉ መልሶ የመለወጥ ነገር ይኖራል እና
Yeah፣ ጥሩ ጥያቄ ነው። እንግዲህ I think እኔ የማውቀው አንድ curriculum ከ3 ከ5 ዓመት revise ማድረግ ይቻላል። ግን revise ማድረግ expensive ስለሆነ ብዙ ዩኒቨርሲቲዎች እሱን ላያደርጉ ይችላሉ። እኔ የማስበው ምንድን ነው፣ ለምሳሌ programming የሚማር ተማሪ የ basic programming principle ን ካወቀ Java ም ይሁን C# ም ይሁን Python ም ይሁን R ም ይሁን whatever programming language ተጠቅሞ solution መስራት አለበት ብዬ ነው የማስበው። አሁን እኛ ተማሪዎች ላይ ቀናለሁ። አሁን በሚመጡ ተማሪዎች የሀገሪቱ ተስፋም የተሻለ ሆኖ የሚታየኝ ተማሪዎችን ሳይ ነው። Jealous of፣ ምክንያቱም በጣም ጎበዝ ናቸው፣ ጥሩ ናቸው። እነዚህ ልጆች ትንሽ ነገር ካስያዝካቸው everything ያገኙታል። እኛ ከምናስተምራቸው ውጭ ብዙ ነገር explore ማድረግ ይችላሉ። ምክንያቱም በቃ ይሄ የቴክኖሎጂ trend ኡን በአንዴ capture ማድረግ ይችላሉ። ስለዚህ curriculum ኡን revise ማድረጉን እኔ ብስማማበትም ግን የምትፈጥራቸው ልጆች አንተ የምትሰጣቸውን resource ብቻ ይዞ ቁጭ አይሉም። እንደ ድሮ PPT ላክልኝ ምናምን እኮ ቀርቷል። እንደ ድሮ ምናምን ያን ያህል nag የሚያደርግ ሰው የለም። በራሳቸው መንገድ ስለሚሄዱ ማለት ነው። እና በእርግጥ ለፈተና ሲዘጋጁ ሊፈልጉት ይችላሉ resource ኡን፣ ግን በጣም ጎበዝ ጎበዝ ልጆች አሉ። እኔ ወደፊት የሀገሪቱ ተስፋ እነሱ ላይ በጣም ይታየኛል፣ ብዙ ለውጥ ያመጣሉ ብዬ። ግን curriculum ኡን somehow living document አይነት ነገር ቢሆን፣ living document in sense trend፣ ለምሳሌ blockchain ሲመጣ የዛሬ 5 ወይም 10 ዓመት መጥቶ ከሆነ blockchain አንድ emerging trend አድርጎ የምናስተምርበት ቢኖር፣ living document ከሆነ በየአመቱ somehow ትንሽ modify እያረክ እየቀየርክ ለልጆቹ የሚፈለገውን ነገር እየሰጠ መሄድ ትችላለህ ማለት ነው። በሀገር ደረጃ እሱ principle የለም። አንድ curriculum ከወጣ principle አለው፣ ራሱን የቻለ ህግ አለው። ስለዚህ በህጉ መሰረት የሚቀየር ነው። Catch ለማድረግ ይከብዳል። ግን እኔ ከቴክኖሎጂ ውጭ ያሉት ሴክተሮች ላይ ነው ከባድ የሚሆን የሚመስለኝ። ለምሳሌ bioinformatics ን ብንወስድ የ drug discovery ነው አደለ? አሁን እኔ ተማሪ እያለሁ የእኛ ultimate objective ኣችን drug discovery ነበረ። Bioinformatics ስለነበረ የምሰራው computer science department ኡ ቢሆንም theoretical modeling ነው actually። ግን አይጥ ላይ፣ አሳማ ላይ or ሌሎች እንስሳት ላይ የምንሞክረው መድኃኒት ለምን chip ላይ አንሞክረውም ነው የ drug discovery concept ኡ ማለት ነው። ወደ in vivo in vitro የሚሉት። ስለዚህ እሱን ሀሳብ ያኔ ይዘን ስንመጣ ምንም ኢንዱስትሪ አልነበረም። ግን ከ2020 በኋላ ላለፉት 5 ዓመታት clinical trial ራሱ በ AI እየተሰራ ነው። Clinical trial በ AI እየተሰራ ነው። ስለዚህ ያ ሴክተር እኛ ሀገር ይመጣሉ ቶሎ የሚለው ያሳስበኛል። ይሄ ከ AI ውጭ ነው አይደል? ግን AI sector ኦችን empower ያደረገ የለ።
Sector ኦችን empower ስለሚያደርግ ወደ እነዛ sector AI ን ማስገባት ችለናል ወይ የሚለው ያሳስበኛል። እኔ ማለት አዎ፣ የ clinical trial ምናምን የሚሰራ ፋርማሲ የሚማሩ ልጆች ከሆነ መድኃኒት የሚቀምሙት እነሱም በ AI እንዴት empower እናርጋቸው ማለት ነው። ያን curriculum ብንቀይረውና የ AI concept፣ የቴክኖሎጂ concept ብናስገባበት፣ emerging trend ብናስገባበት፣ የለም እያልኩ አይደለም፣ አለ፣ ግን በበቂ ሁኔታ ብናስገባበት ጥሩ ነው ብዬ አስባለሁ። ከ curriculum ኡ ተጨማሪ important ኡ ግን lab ነው። ብቁ የሆኑ high performance computing ያላቸው የ GPU ምናምን የተወሰነ ቢኖረውም እንደዛ እሱን lab establish ማድረግ ይቀረናል። Data standard data በ synthetic form አዘጋጅቶ ተማሪዎች practice እንዲያደርጉበት መስጠት ይቀረናል። ስለዚህ እነዚህ መስራት አለባቸው ብዬ አስባለሁ። Curriculum ኡን ስንሰራ የኔን ኮርስ እነዚህን topic ኦች cover ታደርጋለህ ብቻ ሳይሆን ያን curriculum በትክክል እንድንሰጥ የሚያደርጉን resource ኦችም አብረው ቢሟሉ ጥሩ ነው ብዬ አስባለሁ። I think in short term ብዙ ነገር ማሟላት ባንችልም ተስፋ አለኝ ወደፊት piece by piece እያስተካከልናቸው እንሄዳለን። እነዛ lab ኦች ካሉ emerging technology ሲመጣ ማስገባት ከባድ አይሆንም። ከዛ በኋላ ልጆችን train ማድረግ ስላለብን ማለት ነው። እና በተለይ ቴክኖሎጂ ላይ ልጆችን train የምናደርጋቸው ለ local market ብቻ አይደለም። በራሳቸው train አድርገው ልጆች freelancer ም ሆነው የተለያየ ቦታ እየሰሩ እኔ ዩኒቨርሲቲው ከሚከፍለኝ ደሞዝ በብዙ እጥፍ የሚያገኙ ልጆች አሉ እኛ ጋር። እሱ እኛ የሰጠናቸውን አስፍተውት በራሳቸው commitment effort ያሳደጉት ይመስለኛል። እና more guide ማድረግ ላይ አንድን ሰው ብቁ አድርገህ ሙሉ ላታወጣው ትችላለህ፣ ግን በበቂ ሁኔታ guide የሚያደርግ curriculum ቢኖረን ጥሩ ነው ብዬ አስባለሁ። ጥሩ ጥያቄ ነው ያሬድ።
በጣም አሪፍ። ወደ collaboration እንሂድና ያው ከብዙ international partner ኦችም ጋር ትሰራላችሁ። So የተለያዩ fund ኦችንም win አድርጋችኋል እና so ትንሽ ብትለኝ ደስ የሚለኝ ለምሳሌ ከጌትስ ጋር ሰርታችኋል፣ ሌሎችም ፈንዶችን አግኝታችኋል እና so ምንድን ነው የሚመስለው process ኡ? አሁን የሆነ ሀሳብ ይዛችሁላቸው ነው የምትሄዱት ወይስ እነሱ የሆነ አይነት area ላይ እንዲሰራ ፈልገው የሚያወጡት ነገር ይኖራል ወይስ እንዴት ነው የሚሆነው process ኡ?
በጣም ጥሩ። እንግዲህ ሀብቴክ ላይ እኛ ስንሰራ የምናደርገው በሁለቱ መንገድ ነው resource mobilize ለማድረግ የምሞክረው። አንደኛ የሚወጡ የ international ም national bid ኦቹም ላይ እንሳተፋለን። አሁን ከምንሰራቸው ፕሮጀክቶች ውስጥ ወደ ስድስቱ የሚሆኑ bid ተወዳድረን አሸንፈን የምንሰራቸው ናቸው። አምስት ስድስት አካባቢ። ሌላ የጌትስ ፋውንዴሽን ብትወስድ የጌትስ ፋውንዴሽን ሁለት አይነት approach ነው ያለው። አንደኛ open bid ያወጣል። ሁለተኛ ደግሞ head hunting ይሰራሉ። ይህን ስራ ሊሰራልኝ የሚችለው partner የትኛው ነው ብለው ሁለት ሶስት partner ኦች ይመርጡና ይልኩላቸዋል ለእነሱ ብቻ ማለት ነው። Then እነሱ bid ያደርጋሉ፣ የተሻለውን ይመርጣሉ። እንደ ሶስተኛ አማራጭ ደግሞ head hunt ካረጉ በኋላ ቀጥታ ይሰጣሉ። ስለዚህ በዛ መልኩ ነው እኛ ተጠቃሚ የሆነው ማለት ነው። እሱን ሲሰጡ ግን it's not ዝም ብሎ for granted የሚሰጥ አይደለም። Technical እና administrative capability very important። አንድን ነገር በትክክል ሰርቶ የምፈልገውን ነገር ያደርግልኛል ብለው ማመን አለባቸው። እኔ ጌትስ ፋውንዴሽንን ሁልጊዜ የማመሰግነው በእኛ ማመኑን ነው። ሀብቴክ ጀማሪ company ም ቢሆን deliver ያደርጋል ብሎ onboard ሲያደርግን ለእኛ it was privilege፣ ትልቅ እድል ነበረ። እሱንም ደግሞ እኛ አላበላሸንም ብዬ አስባለሁ። በአግባቡ ለመጠቀም ሞክረናል። ከዛ በኋላ ደግሞ approach የሚያደርጉን አሉ። እንዲህ አይነት ስራ አለን ትሰሩልን አላችሁ ወይ? እሱ የሚመጣው ያው መታወቅ ስትጀምር፣ deliver ማድረግ ስትጀምር፣ ያንተ ስራ እየታወቀ ሲሄድ የሚመጣ ነው። ከፍ ከፍ እያልክ ስትሄድ ትሰራልኛለህ የሚለው ይበልጣል bid አድርገህ ከምታሸንፈው ማለት ነው። በዛ ደግሞ ወደ ሶስት አካባቢ ፕሮጀክቶች አግኝተናል። Approach ያደርጉናል፣ negotiate እናደርጋለን፣ requirement ይልኩልናል። More የኛ system development ስለሆነ requirement ኡን ካየን በኋላ quotation እንድንልክ ይጠይቁናል። Based on that quotation እንልካለን፣ negotiate እናደርጋለን። እንደዛ ብለንም የሰራናቸው ፕሮጀክቶች አሉ ማለት ነው። ስለዚህ ያው ሁሉንም አማራጮች ለጀማሪ company አንዱ option፣ የመጀመሪያው option ነው የሚሆነው bid ማድረግ ነው። ለጀማሪ company እንደ ሀብቴክ አንድ company establish የሚያደርግ ሰው ስራ ስለማይታወቅ እኛ የነበረን experience፣ ቅድም እንዳልኳችሁ digital system ን ስንመርጥ የእኛ የምናውቀው area ነው፣ የተሻለ deliver የምናደርግበት ነው ብለን ስለምናውቅ እኛን የሚያውቁ፣ ሀብቴክ ጀማሪ company ቢሆንም እኛን እንደ experts co-founder ኦችን የሚያውቁ ሰዎች በትክክል delivery ያደርጋሉ ብሎ በእኛ እምነት አሳድረዋል ማለት ነው። እሱ ነው resource ያመጣልን። ግን ከዛም በኋላ company መምራት እንግዲህ ይለያል እንደምታውቁት።
አንድ company በእግሩ እንዲቆም ማድረግ ብዙ እንትኖች አሉት። ሀብቴክ የተለያየ experience ይኖረን እንጂ company ው በእግሩ እንዲቆም ግን ብዙ ደክመናል፣ በጋራ ብዙ ደክመናል። Company ው trustworthy እንዲሆን፣ በተለይ ደግሞ ለእኛ ላይ እምነት አሳድረው ስራ ለሚሰጡን ሰዎች ከሰጡን ስራ በላይ deliver ለማድረግ እንጥራለን። ከሰጡን ስራ በላይ ነው ለመስራት ሁልጊዜ የምናስበው እና እሱ የተሻለ resource እንድናመጣ አድርጎናል ማለት ነው። ዝም ብሎ ከዜሮ መጀመር ብዙ ሰው ተስፋ ያስቆርጣል። ግን ቅድም ጎንደር ላይ establish ያደረግነው lab አንድ አመት ተኩል እኔ ተጨማሪ ደሞዝ አልነበረኝም። ነገን አስቤ proposal ጽፍ ነበር፣ እንዴት አይነት lab ይኑረን ምናምን ማለት ነው። እና አንዳንድ extra mile መሄድ፣ committed መሆን፣ አንድ ነገር ከጀመሩ ላለማቆም መሞከር ጥሩ ነው። የእናንተም experience ኡ ይመስለኛል። ምንም there no free lunch፣ ምንም ነገር ከ blue sky ዝም ብሎ ወርዶ ለእናንተ የተሻለ ነገር አይሆንም። Extra mile መሄድ ብዙ effort ይፈልጋል። በተለይ የመጀመሪያዎቹ few years በጣም ብዙ ድካም ይፈልጋሉ company ስናቋቁም እና እሱን ደግሞ እኛ እያለፍን ነው። አሁንም አድገናል፣ ትልቅ ደረጃ ደርሰናል ብዬ አላስብም። በጣም ብዙ ነገሮች achieve ብናደርግም መቆም ችለናል። እንግዲህ መራመድና መሮጥ ደግሞ እንጀምራለን እሱም ብዬ አስባለሁ።
እንዴት ነው delivery ውን track ለማድረግ የሚሞክሩት? አሁን ከጌትስ ጋር ያለው relationship እንዴት ነው? በየሆነ milestone report ይደረጋል ወይስ ምን ይመስላል? እንዴት ነው?
Yeah፣ አብዛኞቹ funder ኦች ተመሳሳይ እንትን ነው ያላቸው። መጀመሪያ agreement ኡ proposal ኡ ነው። አብዛኞቹ funder ኦች በ proposal ኡ መሰረት፣ በተቀመጠው milestone መሰረት እሰራለሁ ያልከውን ስራ ሰርተሃል አልሰራህም ወይ ነው። ስለዚህ የተለያየ funder የተለያየ approach ነው ያለው እሱን monitor የሚያደርግበት። መጀመሪያ ተስማምተንም ስለሆነ የምንሰራው እኛ according to that ነው የምንሄደው። Initiation አለ ፕሮጀክት ስለሆነ እንደምታውቁት። ከዛ በኋላ achieve የሚደረጉ milestone ኦች አሉ፣ closing አለ ማለት ነው። እሱን strictly time ኡን follow እናደርጋለን። እንደ የትኛውም ፕሮጀክት ነው፣ የተለየ አይደለም። Funder ኦች ሲሰጡ የምንሰራው ስራ approve የሚደረገው በጤና ሚኒስቴር ነው። እኛ የሆነ ስራ እንስራ ብለን አንሄድም። ጤና ሚኒስቴር approve ካላረገውና ለሀገር የማይጠቅም ከሆነ ዝም ብለን የምንሰራው አይደለም። እና እሱን approval ካገኘን በጋራ ለመስራት ተማመን ማለት ነው። ስለዚህ ሚኒስቴሩንም support እናደርጋለን። ለሀገር የሚጠቅም ነገርም በጋራ ለመስራት እንሞክራለን።
Okay፣ approve ማድረግ ያለበት የመጨረሻ ላይ ተጠቃሚ የሚሆነው public ኡ ስለሆነ ነው ወይስ ለምንድን ነው ያኛው የገባው?
Yeah፣ እንግዲህ እኔ የማስበው፣ ሁልጊዜ እኔ የማስበው ምንድን ነው፣ donor ኡ ጤና ሚኒስቴርን እንድጠይቅ ባይጠይቀኝ እንኳን የምሰራው የጤና ሚኒስቴርን support የሚያደርግ ስራ ቢሆን፣ remotely የሆነ አንድ ክልል ውስጥ ትንሽዬ ሁለት ሶስት facility ላይ የምሰራም ቢሆን ጤና ሚኒስቴር ማወቅ አለበት ብዬ አስባለሁ። አንደኛ sustainability is an issue። አሁን አንድ ፕሮጀክት ከጀመርን በኋላ ገንዘቧ መጣች፣ then እሷን ተጠቀምንባትና አይ እንትን እኮ ሰርተን ነበር ብለን የምናወረው እንዳይሆን ይሆናል። Scalability ን ማሰብ ስላለብን scale የሚያደርገው ደግሞ funder አይደለም፣ መንግስት ነው። የሰራነው ስራ በትክክል ለውጥ አምጥቷል ብሎ ሲያስብ scale የሚያደርገው መንግስት ነው፣ ጤና ሚኒስቴር ነው ማለት ነው። አንድ example ልስጥ እዚህ ላይ እና የ DHIS2 መጀመሪያ የተሞከረው የድሮ ደቡብ ክልል ሲዳማ አካባቢ ነው ሲጀመር፣ I think ስምንት facility፣ ቁጥር እንዳልሳሳት ብቻ። እዛ ላይ ከተሞከረ በኋላ አይ ይሄ system ስለሚጠቅም national scale እናድርገው ተባለ ማለት ነው። ስለዚህ የትኛውም system እኛ ሀገር ፓይለት የሚደረጉ ነው የመጣና ነው scalable የሚሆነው። በተለይ national የምንጠቀምባቸው ትልቅ system ኦች እንደዛ ነው ያደጉትና ስለዚህ ownership ይፈልጋል ማለት ነው። Ownership ይፈልጋል፣ መመራትም አለበት። ምክንያቱም አብዛኛውን ጊዜ እኛ ሀገር አንድ system አምጥተህ deploy የምታደርግ ከሆነ የ political commitment ኡ ከሌለ አይሆንም። እሱ ትልቅ እንትን ስለሆነ ማለት ነው እና important ነው። ሁልጊዜም አንድ solution ይዘህ ልትሄድ ትችላለህ። ራስህ ፈንድ አድርገው ለምሳሌ ጤና ሚኒስቴር ከፈቀደ የሆነ ቦታ pilot test ማድረግ ትችላለህ ማለት ነው። ያለዛ bypass አድርገህ እነሱን test ማድረጉ legal ነው ብዬ አላስብም።
Especially የ public ኡ እንትን ላይ ከሆነ፣ private ላይ ከሆነ።
Private ላይ ከሆነ አዎ። ግን I think inform ማድረጉን ministry ው ብዙ ጉዳት የለው ይሆናል። EMR ምናምን አይደለም፣ ብዙ EMR ኦች አሉ። ግን national system እንዲሆን የምናስበው፣ only አንድ system ሆኖ ብዙ ቦታ ላይ የምንጠቀምበት እንዲሆን የምናስብ ከሆነ ከጤና ሚኒስቴር፣ ከሚመለከታቸው የጤና ቢሮዎች ጋር፣ ከሚመለከታቸው የጤና ተቋማት ጋር መስራት ግዴታ ነው የሚሆን ብዬ አስባለሁ።
እንደዚህ አይነት system ኦችን ወደ ሀገር ውስጥ ለማስገባትና ለማስፋት ትልቁ challenge ምን ይመስልሃል?
እንደ challenge እንኳን አልቆጥረውም። System ኦችን ይዞ የሚመጣ ሰው ማወቅ ያለበትን mention ላርግ። ለምሳሌ አንድ solution ወደ ሀገር ይዘህ ስትመጣ የሀገሪቱ የ digital health roadmap ምን ይመስላል? የ10 ዓመት roadmap ሰርተን ነበር። የ digital health ከ2020 እስከ 2030 በመሀል revise ተደርጓል።
ስለዚህ የ digital strategy ምን ይመስላል የሚለውን ማወቅ ጥሩ ነው። ስለዚህ in line with that solution ይዞ መምጣት ደግሞ የበለጠ government buy-in እንዲያገኝ ይጠቅማል ብዬ አስባለሁ። እሱን በደንብ መረዳት ጠቃሚ ነው ብዬ አስባለሁ። ከዛ ውጭ እንደ challenge ከተነሳ ይሄ እንትን ነው። እንደ challenge ከተነሳ donor dependency ነው challenge የሚሆነው። የትኛውም ነገር test ማድረግ እንችል ይሆናል እንደ ሀገር፣ ግን scale የማናረገው ከሆነ ትንሽ ችግር ይሆናል። ለምሳሌ አሁን ጤና health ላይ ወደ active የሆኑ system ኦች 58 ወይም 56 ይመስሉኛል። በፊት ከነበረው ቀንሷል። Actually interoperability issue ነው ስንል ነበራል። እነዚህ system ኦች እየተንከባለሉ መጥተዋል። ግን ከነዚህ ውስጥ የተወሰኑት ላይቀጥሉ ይችላሉ። እነሱን ፈንድ የሚያደርገው ድርጅት ከሌለ ይቆማሉ ማለት ነው። እና እሱ ነው ትልቅ ችግር። ያ ማለት ነው government digital health ኡ ላይ በተለይ health ኡ ላይ health sector ኡ ላይ በተለይ digital systems ን deploy ማድረግ፣ maintain ማድረግ፣ sustain ለማድረግ invest የማያደርግ ከሆነ DHIS2 ም ኢንቨስትመንት ይፈልጋል አይደል? ቅድም ያልነው ያን ያህል facility ተጠቀመ ምናምን እያልነው ኢንቨስትመንት ይፈልጋል። ስለዚህ ኢንቨስትመንት ይፈልጋል። እሱ አንድ challenge ሊሆን ይችላል። ሁለተኛው governance ነው። እንግዲህ የ tech savvy የሆነ leader ከሌለ ቴክኖሎጂን lead ማድረግ ላይችል ይችላል ብዬ አስባለሁ። ስለዚህ የፈለግከውን ቴክኖሎጂ ብታመጣ በትክክል ካልተመራ destined to fail አይደል? በቃ ነገ መውደቁ አይቀርም ማለት ነው። ስለዚህ governance ኡን እሱን strengthen ማድረግ ጥሩ ነው ብዬ አስባለሁ። እንግዲህ ይዘህ ስትመጣ ስላልከኝ ነው። ሌላው skilled workforce ነው። Skill ኡ ሶፍትዌሩን የሚያለሙት ሰዎች አይደለም። ሶፍትዌር ማልማት issue ላይሆን ይችላል። ግን ሶፍትዌሩን ከሰራው በኋላ የሚጠቀመው ሰው skilled የሆነ ሰው መሆን አለበት። Digital divide ኡ አለ አይደል? አሁንም አብዛኛው ነገር ከተማ ላይ concentrate ስላደረገ ነው እንጂ ወደ facility እኮ ስትደርሱ ኮምፒውተር ነክቶ ማያውቅ ሰው ብዙ ነው። የኔን experience ልንገራችሁ። Computer science join ያረኩት 2002 ነው በፈረንጅ፣ ማለት 1996 በኛ። Computer science join ያረኩት medicine ስለሌለ ነው። እኔ መማር የምፈልገው medicine የነበረ በጊዜው ማለት ነው። ልክ የኛ ሀገር በእኛ ጊዜ የነበረው አንድ ጓደኛ ምን ይላል፣ በእኛ ጊዜ የነበረው እንትን department ምናምን ስትመርጥ like traditional marriage ነው። የሆነ አታውቃትም፣ የሆነች ሴት ታገባና ኋላ እንደምትወዳት አይነት ማለት ነው። ምክንያቱም የምትፈልገውን አታገኝም ነበር። እንደዛ ነው ይል ነበር። የእኛ ጊዜ happen ያደረገው እሱ ነው። ጥሩ ውጤት ነበር። የወረታ ስማር የሚሞክር ተማሪ ነበርኩ። እሱን ይዤ ከሄድኩ በኋላ የምፈልገውን አላገኝም። So ፊዚክስ መምህር ልሁን mathematics አረማ የነበረው either physics or mathematics ነው። ፊዚክስ መምህር ልሁን ወይስ mathematics እያልኩ እንትንም አለ agriculture ም አለ የተወሰኑ department ኦች፣ ወደ ፊዚክሱ lean ያደረኩ ይመስለኛል። Computer science የሚባል መጣ። እኔ ወረታ ነው ተምሬ ሄድኩት። Mouse የሚባል ነክቼ አላውቅም። Mouse የነካሁት computer science department ኡን መርጬ computer science department ስገባ ነው። የመጀመሪያ ቀን I was so fascinated፣ Paint ምናምን ስለነበረ ብዙ አይገባኝም ነበር። በቃ ተጫርኩ ምናምን ትፈራለህ። በቃ መጀመሪያ እንደዛ ነው feeling የነበረ። እሱ የመጣው ምንድነው? ከ interface ነው። ከመሀል ሀገር እየራቅን በሄድን ቁጥር ቴክኖሎጂውን በሚገባ ሁኔታ የማያውቁ ሰዎች አሉ። ብዙ case ማቅረብ ፈልጋለሁ ብዙ እንትን ላለ ማለት ነው። ቴክኖሎጂ የማይጠቀሙ ሰዎች ይኖራሉ። ስለዚህ ይሄ digital divide ኡ አሁንም አለ። በትክክል assess ቢደረግ በጣም አስገራሚ ቁጥር ምና ይመስለኛል። ስለዚህ የሰጠውን ቴክኖሎጂ የሚጠቀም ሰው መኖር አለበት። እነዚህን ሰዎች ይህን ስላልሰራችሁ ከስራ እነሱን ያን ስላልሰሩ ከስራ ማባረር የለብህም። Rather capacitate ማድረግ ነው digital skill። ሁለተኛው behavioral challenge ነው። ሰው መስራት ቢችል እንኳን በተለይ health sector ኡ ላይ ትልቁ ችግር ምንድን ነው? አንድ ሐኪም ጥሩ ሐኪም ነው፣ በጣም ምስጉን ሐኪም ነው። ግን ምስጉን ሐኪም ቢሆንም ለቴክኖሎጂ እና ለ data የሚሰጠው value ያን ያህል ይሆናል ማለት ነው። ያ ማለት ነው አንድ በጣም fancy የሆነ AI empowered የሆነ በጣም የሚጠቅም system ብታመጣለት behavioral challenge ኡን overcome ካላረገ፣ ይሄ አለ አደለ አዲስ ቴክኖሎጂ ሲመጣ የሚመጣ እሱን overcome ካላረገ system ኡን መጠቀም አይችልም ማለት ነው። እነዚህ challenge ይሆናሉ አጠቃላይ ማለት ነው። እኛ ከ solution ይዞ ከመምጣት አንጻር፣ ከቴክኖሎጂ አንጻር ብዙ challenge ላይኖር ይችላል። Implement ስታደረግ ግን የሚያጋጥመው challenge ትንሽ እሱን overcome ማድረግ ይፈልጋል ብዬ አስባለሁ። ሌሎችንም መጥቀስ ይቻላል፣ የተወሰኑትን ለማንሳት ያህል ነው።
That's great. So ከብዙ international organization ጋር partner አድርጋችሁ ሰርታችኋል እና so ምን አይነት lesson የተማራችሁት ብለህ የወሰዳችሁት የምትለው ካለ?
በጣም ብዙ። እንግዲህ ያው ቅድም እንዳልኳችሁ የእኛ መነሻ የብዙዎቻችን shareholder ኦች ከ partner ጋር የመስራት ልምድ አለን። ከ partner ጋር እንዴት ማውራት እንዳለብን፣ እንዴት communicate ማድረግ እንዳለብን እናውቃለን። እሱ አንድ ጥሩ asset ነበር ለእኛ ብዬ አስባለሁ። ግን company ከመሰረትም በኋላ ጀማሪ company ሆነህ communicate ስታደርግ is different። ምክንያቱም ሰው መቅጠር አለብህ፣ ሰው ማብቃት አለብህ። እኛ ራሳችን ቅድም እንደነገርኳችሁ ከ academia መጥቶ private company መምራት ደግሞ different animal አይደል። Academia ው freedom አለው somehow። PLC ሲሆን ግን profit አለ። ለ government ደግሞ trustworthy የሆነ tax payer መሆን አለብህ። ስለዚህ system ኡን establish ማድረግ አለብህ። እሱን የሚሰራልህ ለገንዘቡን ለሰጠህ ደግሞ ለገንዘቡ ባለቤት ለ donors እሰራለሁ ያልከውን ስራ በተቀመጠው deadline ሰርተህ ማቅረብ አለብህ። እና እነዚህን ነገሮች አንድ ላይ አምጥቶ የተሻለ company establish ማድረግ ነው ቻለንጁ የነበረው ማለት ነው። Then ከዛ በኋላ was not easy። እውነት ለመናገር ከጀመርንም በኋላ በጣም ብዙ partner ኦች ጋር ሄደናል። በጣም ብዙ አብረን እንስራ ብለን ማለት ነው። የመጀመሪያ ዓመት በጣም ብዙ trust አልነበራቸውም። ብዙዎች ምን ይሉኛል፣ አዳነ we know you፣ የ co-founder ኦችንም አቅም እናውቃለን፣ ግን ሀብቴክ ጀማሪ company ነው። ስለዚህ የሆነ ነገር ሰርታችሁ አሳዩን ይሉኝ ነበር። ሰርታችሁ አሳዩን ስራ ነበር የሚፈለገው ከኛ ማለት ነው። Then አንድ ዓመት 2 ዓመት እየሆነን የተወሰኑ ነገሮች እየሄድን ስንሄድ I think የተወሰኑ partner ኦችን interest ማግኘት ቻለን ማለት ነው። So communication ኑ ቅድም ባልኩት በ principle ነው። Milestone፣ deadline፣ submission ነው። በዛ መሰረት communicate እናደርጋለን። ግን አሁን ያልኳችሁን ድርጅቶች ብቻ communicate አድርገን አላቆምንም። በጣም ብዙ ድርጅቶች ጋር የምንሰራቸውን ስራ ለማስተዋወቅ ሄደናል። በጣም ብዙ ድርጅቶች ጋር ማለት ነው። አሁንም ሌሎች grant ኦችን ልናገኝ እንችላለን። አሁንም ስለምንደክም በጣም ብዙ እንትን ጽፈናል። ብዙ የ proposal ኦች ጽፈናል። ካልተሳሳትኩ ከ35 ከ40 ይሆናል። ያም ማለት ሌላ ስራ እየሰራህ project implement እያረክ proposal መጻፍ በራሱ ደግሞ በጣም እንትን ነው፣ አስቸጋሪ ነው። ስለዚህ እሱን ስናደርግ ነበረ። Proposal ጽፈን ለአንዳንዶቹ በ concept note ደረጃ እንልካለን ማለት ነው። ተጨማሪ ገንዘብ ካላቸው፣ በጣም ብዙ አላክንም እንደሱ፣ ግን በ concept note ደረጃ እንልካለን። እንዲህ አይነት ነገር ልንሰራ ነው። Partner እናደርጋለን ከ local company ዎች ጋር። We're glad to, I mean, እኛ ሙሉ ነን ብለን አናስብም። ስለዚህ partner እናደርጋለን። እኛ የሌለን expertise ካለ ከሌሎች ጋር እየሆን partner እናደርጋለን። እንደዚ አይነት በዛ platform ም ብዙ proposal ኦች ጽፈናል። So ከ partner ጋር communicate ማድረግ እነዚህን ሁሉ ከሰራን በኋላ communicate ስናደርግም somehow professional በሆነ መልኩ communicate እናደርጋለን። የሰራነውን ስራ በትክክል እናቀርባለን። ያው bit shy መጀመሪያ ላይ ያው እየሰራን ነው እንሰራለን ነበር የምንል፣ ግን አሁን የሰራነውን ስራ ማሳየት እንችላለን። ያው ሰውን convince ማድረግ ስለምንችል እና እሱም communication ኑም important ነው ብዬ አስባለሁ። I don't know ያሬድ ጥያቄን መልሼልህ ከሆነ፣ ካልሆነ
እንደ general manager አንድ የሚጠበቅብህ ነገር ብዬ ማስበው specially talent ኦችን መሰብሰብ ላይ እነዚህ ፕሮጀክቶች at the end የተወሰኑ talent ኦችን attract አድርገህ በእነሱ መሰራት አለበት፣ specially የ software ፕሮጀክቶቹ። እና so ያለው ችግር ምንድን ነው? እዛ አካባቢ ትንሽ retain ማድረግ ሊያስቸግር ይችላል። በተለይ ደግሞ አሪፍ skilled የሆኑ ከሆኑ እነሱ retain ማድረግ ትንሽ አስቸጋሪ ሊሆን ይችላል። ካለው ሁኔታ አንጻር just freelance የማድረግ አማራጭም አለ። ብዙ አማራጭ ስላላቸው just እነሱን ለረዘም ላለ ጊዜ ይዞ የሆነ ፕሮጀክት ላይ እንዲሰሩ ለማድረግ ተቸግረሃል ወይ? ወይስ ደግሞ retain ለማድረግ የምትጠቀምበት መንገድ አለ? ያው ከ software developer ኦቹም ወጥተህ ሌሎቹንም ጋር ያለህንም ማንሳት ትችላለህ።
በጣም ጥሩ ጥያቄ ነው። እንግዲህ so ሀብቴክ እኛ መጀመሪያ ስንቀጥር character ነው የምናየው። Skill set ሁለተኛ ደረጃ የምናስቀምጠው ነው። ብዙ ጊዜ አንድ ሰው character ኡ ጥሩ ከሆነ ይማራል ብለን ስለምናስብ ማለት ነው። ስለዚህ እንደዛ ስለምናደርግ character ለማየት እንሞክራለን። In detail recommendation ኦችን ለማየት እንሞክራለን። Character ካየን በኋላ skill set እናያለን። እኛ እሱን ያመጣዋል ብለን እናስባለን። Through time አንድ ሰው ራሱን trainable የሆነ skill set ካለው በቀላሉ አስተምረው የሆነ ነገር ይሰራል ብለን እናስባለን እና እሱ እናደርጋለን። ስለዚህ character ላይ መጀመሪያ ቅድሚያ ስለምንሰጥ እሱ ረድቶናል ብለን እናስባለን። አንዳንዴ በጣም ጥሩ ነው፣ በጣም best የምትላቸው ልጆቹ ነው፣ ግን trust የምናጣባቸው ከሆነ አንቀጥርም። እናስባለን። Really ከኔ ጋር ይቆያል አይቆይም የሚለውን እናስባለን።
Fortunately እስካሁን ብዙ እንደዚህ አይነት ችግር አልገጠመንም። Besides ደግሞ ከ market ኡ ጋር በጣም የተሻለ ባይባልም competent የሆነ የ payment እንትን ያለን ይመስለኛል። እሱ እናደርጋለን። ከዛ ተጨማሪ እናሳድጋለን ከታች። ለምሳሌ እኔ የማስበው፣ እኔም co-founder ኦች የሚያስቡት ሀብቴክ sustain የሚያደርገው ከታች train የምናደርጋቸው ልጆች ካሳደግን ነው ብለን እናስባለን። ስለዚህ ምንድን ነው የምናደርገው? የተሻለ ሰው ስናገኝ role ኦችን የተሻለ salary ም እየከፈልን እንሄዳለን። ተነስቶ በቃ እንዲህ አይነት ድርጅት ውስጥ የተሻለ ስራ አግኝቻለሁ ልሄድ ነው ካለ ላቆመው አልችልም። ያን ሰው ልሄድ ነው ሳይል ቀድመን የሚሰሩ ነገሮችን እየሰራን ለመሄድም እንሞክራለን፣ እያየን ማለት ነው። ከዛ ተጨማሪ የ coaching፣ ነገ lead የሚያደርጉ ልጆችን ማዘጋጀት ምናምን፣ እሱ maybe ተስፋ ሊያደርጉም ይችላሉ። ከኛ ጋር አብረው ለመስራት ስለሚያስቡም ሊቆዩ ይችላሉ ብዬ አስባለሁ። ከዛ ተጨማሪ ግን እንደ company ሰራተኞቻችን value እናደርጋለን። ይሄ የ collective leadership አይነት ነገር principle ቢኖረንን ለሰራተኛ value እንሰጣለን። የሚገኙ benefit ኦችን እንዲጠቀሙ ለማድረግ እንሞክራለን። ስለዚህ እሱ አንዱ ደግሞ የማቆያ ምክንያት ይሆናል ማለት ነው። ባንክም ጋር ሌሎችም የተለየ benefit እንዲያገኙ ጥረት እናደርጋለን። እስካሁን ድረስ we're fine፣ በጣም ጥሩ ነው ያለ ነው ብዬ አስባለሁ።
Performance ኣቸውስ more አሁን ከሚሰጡት በላይ እንዲሰጡ ለማድረግ የሆነ የምታደርጉት ነገር አለ ወይ? እንዴት ነው?
ጥሩ ጥያቄ ነው። እንትን የለንም። Best performer እየመረጥን እንትን ማድረግ አልጀመርንም። እያሰብን ነበረ። ያው የኢትዮጵያ culture ለሱ አልተሰራም እና አንዳንዴ ያን ሰው prize ስታደርግ ሌላ ሰው ወደዛ መምጣት አለበት። የሰራተኛው mindset ካልተቀየረ ችግር ሊያመጣ ይችላል ብለን እናስባለን። At least በ team level ግን እንዲህ አይነት prize ኦችን ለማዘጋጀት እናስባለን። ምክንያቱም outperform የሚያደርጉ፣ በደንብ የሚሰሩ team ኦች ካሉ እነሱን recognize ማድረግ important ነው ብለን ስለምናስብ ማለት ነው። Performance measure ኡን enforce አድርጎ በትክክል ለክቶ እንትን ለማለት ትንሽ አንዳንዴ እንቸገራለን። Performance measure ቴክኒኮች አሉን፣ ግን best performer የምንለውን አንድ ሰው ለመምረጥ በሚያስችል ሁኔታ አይደሉም። እንደ company ማደግ ስላለብን ማለት ነው። እየሰራን ነው፣ ብዙ ስራ ሰርተናል። Yeah, ከዛ ይልቅ benefit ኡ is very important ለእኔ። ግን አንድ ሰው benefited የምታደርገው ከሆነና ቤት መኪና የሚኖረው ከሆነ somehow company ውን trust አድርጎ የመቆየት እንትን ይኖረዋል ብዬ አስባለሁ።
ለቤትና ለመኪናም ታመቻቻላችሁ?
Something like that, depends. I mean ያው የምንሰራውም ከ donor ኦች ጋር ከሆነ ያው ባንኮች የተሻለ opportunity የሚሰጡን ከሆነ ሰራተኞቻችን እንዲጠቀሙ ብናደርግ we're glad, I mean.
አብርሽ አልሰማህም? እንዳይሄድብን አብርሽ ይህንን ሰምቶ።
እኛ ቅድም እንዳልኩት ነው፣ ያው company ው organic growth እንዲኖረው ካሰብን፣ ነገ የተሻለ company እንዲሆን ካሰብን መጀመሪያ ላይ የቀጠርናቸው ሰራተኞች ናቸው company ውን transform የሚያደርጉት ብለን የምናስበው ማለት ነው። የተሻለውን ለማድረግ ሞክራለን። ሁሉም ባይሆን based on their role፣ በቅጥር ሁኔታ ምናምን የተወሰኑ benefit ኦችን ለማመቻቸት እየሞከርን ነው።
So አንድ መጠየቅ የምፈልገው ጥያቄ like ዩኒቨርሲቲ ወይም አካዳሚ አካባቢ እንደመሆናችሁ መጠን ለምሳሌ talent ለማግኘት ለእናንተ በጣም more easier ነው ብዬ አስባለሁ እና top performer የሆኑትንም ከዛ ወዲያውኑ ማግኘት ትችላላችሁ። So ሌላው ደግሞ private industry ላይ አንድ በጣም የሚቸገረው እንደዚህ አይነት top performer ኦችን መልምሎ ለማግኘት ነው እና እኛም በተወሰነ መልኩ ስለምንቸገር like what can we do? Like እናንተ advantage ያላችሁ፣ ሌላው ደግሞ private industry ምን ማድረግ ይችላል እንደዚህ አይነት talent ኦችን ለማግኘት?
እኛ ሁለት ነገር ነው የምንሰራው። አንደኛው የ internship position ስንሰጥ በ interview ነው የምንሰጠው። 40 ምናምን ሰዎች፣ 50 ሰዎች interview ልናደርግ እንችላለን። ከ5 እስከ 10 ሰው ለመቅጠር interview ስናደርግ select የምናደርጋቸው በ grade ኣቸው ነው። Actually የተሻለ ሰው ስለምንፈልግ፣ ግን ቅድም እንዳልኩት grade ብቻ በቂ ላይሆን ይችላል። Interview ላይ የምናየው ነገር ካለ ያው ልንተው እንችላለን። እሱ እናደርጋለን። ሁለተኛ የእናንተም ችግር እኛ ጋር አለ። ለምሳሌ graduate ካረጉ በኋላ የተሻለ ክፍያ ያገኛሉ። Train coach ያደረግናቸው ልጆች ሲሄዱ ግን ደስ ይለናል። ነገ ተመልሰው እኛ ጋር ይመጣሉ ብለን እናስባለን። ለእነሱ የተሻለ መክፈል ስንችል ይመጣሉ ብለን እናስባለን። እና ገፊም እንትኑ ያው የተሻለ ገቢ ሰው የሚያገኝ ከሆነ ዩካንት ያው ትልቁ እንትን ገንዘብ ነው። እንደው እንደ እንደ company የማየው አልፎ አልፎ የዲስፕሊን እንትኖች አሉ። ለምሳሌ አንድ እግሩን እዚህ ጋር አንድ እግሩን እዚህ ጋር አድርጎ የሚሰራ ሰው ታገኛላችሁ። የተለያየ company ላይ ሆኖ ስራዎችን የሚሰራ፣ ያው deliver እስካረገ ድረስ ላትከለክለው ትችላለህ። ግን trust ኑሮኝ full time እንትን አልሰጠውም ለዛ አይነት ሰው። እሱን እስካወቅኩ አንዳንዶቹ ይናገራሉ፣ እንዲህ አይነት ስራ እየሰራው ነው፣ ከእናንተ ጋር እንድሰራ ትፈቅዱልናላችሁ ወይ? ከእኛ ጋር commit በሚያደርገው ልክ እንከፍላለን። ለምሳሌ በሳምንት ምን ያህል ቀን ነው እኛ ጋር የምሰራ? 4 ቀን፣ 3 ቀን፣ 2 ቀን። 2 ቀን ማለት ይህን ያህል ሰዓት ነው የምንከፍለው፣ የዚህን ያህል ሰዓት ነው፣ delivery ያደርጋል ስራውን። እሱ እናደርጋለንና ትልቁ ችግር እኛም እንደናንተ አስተማሪ ስለሆን ልጆቹን ብናውቃቸውም የተሻለ ካልከፈልናቸው እኛ ጋር ሊመጡ አይችሉም። It's all about the Benjamin አይደል እንዴ? ገንዘብ ካላገኘ ሰው ሊኖር ስለማይችል እኔም የማላረገውን ነገር ልጆቹ እንዲያደርጉ አልፈልግም። አንዳንዴ ግን trust ኑሯቸው እኛ ጋር የሚመጡ ልጆች አሉ፣ ነገ አድጋለሁ ብለው የሚያስቡ፣ እነሱን coach እናደርጋለን። Market ኡ ደግሞ expensive ነው እንደምታውቁት። የተሻለ ሰው ካለ አንዴ ነው የሚወስደው። ምንም ማድረግ አትችልም።
ወደ ምክር ልመጣ ነው እና ምናልባት ለወጣት entrepreneur ኦች መምከር የምትፈልገው ነገር ካለ፣ tech landscape ላይ ላሉም ሊሆን ይችላል፣ ሌላም አካባቢ ላይ እንደዚሁ ስራ ለመፍጠር ቢዝነስ ለማቋቋም እየሞከሩ ላሉ ይህንን አንስቼ ብላቸው ደስ ይለኛል ብለህ የምታስበው ነገር ካለ?
እኔ ራሴን entrepreneur ነኝ ብዬ አላስብም first place፣ ምክንያቱም ከ academia ስለመጣሁ ሌላ ስራ ነበረኝና።
ግን የስራ እድል ፈጥረሃል። ብዙ የስራ
የስራ እድል ፈጥረናል በጋራ እና acknowledge የማደርጋቸው እድሉን የሰጡኝ ጓደኞቼ ነው። እውነት ለመናገር ያው ይሰራል ብለው በእኔ አምነው ድርጅት እንድመራ እድል ስለሰጡኝ እነሱን acknowledge ላርግና እንደው ቢሆን ብዬ የማስበውን ግን ለማንሳት አንደኛ ቅድም እንዳልኩት አንዳንዴ ለውጥ በአንዴ አይመጣም አይደል? ሮም በአንድ ቀን አልተሰራችም ነው ምናምን የሚባል ነገር አለ አይደል? ለውጥ በአንዴ አይመጣም እና አንድን ነገር ይዞ መቆየት፣ ለውጥን እንደ ነብር ብንወስደው የነብርን ጅራት ከያዝክ አትለቅም አይደል? ልክ እንደዛ ነው። በቃ በጣም persistency is very important። አንድን ነገር ይዘህ እሱን achieve እንደምታደርግ እርግጠኛ ሆነህ persist ማድረግ። ጥሩ example ኦችን ማንሳት እችላለሁ እኔም እና እሱ persistency በጣም በጣም ጥሩ ነው። ሁለተኛው ዲሲፕሊን ነው።
Example ኡን አትዝለለው እንጂ አንሳለን።
Purposely ነው የዘለልኩት። የ scholarship ስሞላ እኔ እንትን ነበረኝ፣ በየቀኑ ከ10 ሰዓት ተኩል እስከ 11 ተኩል scholarship መሙላት፣ መፈለግ፣ date ኦችን sort ማድረግ እና apply ማድረግ። Probabilistic ነው by the way፣ scholarship probabilistic ነው ማለት not how smart you are። ብዙ apply ባረክ ቁጥር የምታገኘው እድል ይጨምራል ማለት ነው። I think 42 ያረኩ ይመስለኛል። 42 አድርጌ admission ኦች አራት አግኝቻለሁ፣ scholarship አንድ አገኘው ማለት ነው። So እንደዛ ነው። እንደዛ አይነት commitment ይፈልጋል entrepreneurship። ሌላም ስራ ቅድም ያነሳሁታል፣ የእኔ ብቻ contribution ባይሆንም የ Health Lab ኢትዮጵያ የጎንደሩ የፕሮፌሰር ቢኒያም በጣም lion share ኡን እሱ ቢወስድም ከጀመርን በኋላ ግን አላቆምንም እና የሆነን ነገር ጀምሮ አለማቆም እሱ በጣም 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 ጠቃሚ ነው። ነገ የምናስበውን ነገር እኔ postdoc እንትን ነበረኝ፣ PhD ከጨረስኩ በኋላ እድሎች ነበሩ፣ እዛው መቅረት እችል ነበር። ግን በቃ ጠጠር ጥዬ አውሮፓ ላልመለስ ብዬ ነው የመጣሁት። እዚህ ስመጣ ግን የምሰራውን ነገር በቃ በየዩኒቨርሲቲው እየዞርኩ ማስተማር እችል ነበር። በጊዜው ብዙ almost 8 ዓመት ሆነ የመሰለኝ፣ 8 ዓመት ከምናምን ከጨረስኩ ብዙ ሰው ስላልነበረ እድሉ ነበረ። ግን ማስተማሩን እዛው ዩኒቨርሲቲ እያስተማሩ ግን አንድ line ላይ መግባት፣ እሷን ደግሞ የበለጠ ለማስፋት መጣር ጥሩ ነው። እንግዲህ አንድ solution ይዞ የሚመጣ ሰው እሷን ዳር እስክትደርስ ድረስ ማሰብ አለበት ብዬ ነው እንትን ምለው። አንድ እሱ ነው። ሁለተኛ ዲሲፕሊን ነው። አንደኛ ታማኝነት፣ ለወጣት ወንድሞች የምመክረው ታማኝ መሆን ነው። በጣም ለ partner ታማኝ መሆን፣ አለመዋሸት፣ በተቻለ መጠን የሚሰራ ነገር ብቻ ማቅረብ። የቢዝነስ ይሄ የ marketing principle እኔ አላምንበትም። ያው የሚሸጠው ነገር በትክክል መቅረብ አለበት ብዬ አስባለሁ። ግን በጣም በተጋነነ ሁኔታ መቅረብ የለበትም። ምክንያቱም እሱን meet ለማድረግ ስለምንቸገር ነው አለ። ብዙ ካወራም በኋላ meet ማድረግ ካልቻልን አይ እሱ ዝም ብሎ ነው የሚያወራ ያወራ ተውት አይነት ነገር ይመጣል ማለት ነው። ስለዚህ ዲሲፕሊን እና ይሄ trustworthiness በጣም በጣም important ነው ብዬ አስባለሁ። ሌላ የምንሰራው solution ለኢትዮጵያ ብቻ አይደለም። የአፍሪካ market፣ በተለይ አፍሪካ CDC ጋር ስንሰራ ያየነው በጣም open market ነው። እኛ ሀገር የምንሰራው solution ሌላ ሀገር replicate ሊደረግ ይችላል ማለት ነው። ስለዚህ አንደኛ የሀገራችን ችግር መፍታት፣ ሁለተኛ ይሄ የሀገራችን ችግር ይሰራል ይፈታል ብለን የሰራነው solution ሌላ ሀገርም ሂዶ ደግሞ እንደሚጠቅም ማሰብ ማለት ነው። ማስፋት፣ scale up ን ማሰብ እሱ በጣም በጣም ጥሩ ነው ብዬ አስባለሁ። ሌላ establish የሚያደርጉት company ነው። አንድም ሰው የኖረው 10 ሰው በምን principle እንደሚሰራ ዲዛይን የተደረገበት principle በጣም important ነው። ይህን ማድረግ ከቻሉ ያው ገንዘቡ አንድ ዓመት ላይመጣ ይችላል። በ5 ዓመት የተሻለ ይመጣል ብዬ አስባለሁ። እኔ 17 ዓመት አስተምሬያለሁ። PLC መምራት የጀመርኩት ላለፈው 3 ዓመት ነው። Almost 14 ዓመት academia ላይ እና የነገርኳችሁ lab ላይ ቆይቻለሁ ማለት ነው። Entrepreneur ስትሆን ግን በዛ ልክ አትቆይም። ያን ያህል ዓመት አይቆይም። የኛ academia ውም ስለሚስበን ነው እና extra commitment ይፈልጋል ብዬ አስባለሁ። እነዚህ ናቸው እንግዲህ።
በጣም አሪፍ። አንድ ቅድምም ላነሳ እንትን እያለኝ የቀረሁት ጎንደር ውስጥ ነው ያንን lab ያቋቋማችሁትና እንዴት ነው እንደዛ አይነት እንትን የክፍለ ሀገር ዩኒቨርሲቲዎች የተለመደ ነው? Like ከዛ አይነት ቦታ ሆኖ ሀገራዊ ፕሮጀክቶችን ማሰብና እንዲሁም አስፍቶ በዚህ ደረጃ መምጣት የተለመደ ነገር ነው ወይስ እንዴት ነው?
የተለመደ በጊዜው አልነበረም። ሙከራዎች ነበሩ። ከኛም experience ለመውሰድ ከተለያየ ቦታ የመጡ ነበረ። ሙከራዎች ነበሩ። የተለመደ አልነበረም። Digital health ላይ መስራታችን health ላይ የተሻለ የ donor እንትን አለ፣ support አለ። እሱ ላይ መስራታችን ነው መሰለኝ እኔ ሳስበው። በዛ ላይ እንግዲህ SDG ም ነበረ። ከዛ በፊት ደግሞ የሚሊኒየም እንትኖች ጎሎች ነበሩ አይደለ? እነዛ more health ላይ achieve የሚደረጉ ነገሮች ኢንቨስትመንት ነበራቸው ይመስለኛል እና እሱ ለእኛ ጠቅሞናል። Actually ስለሰራንም ጭምር ነው። ተጨማሪ ፈንዱ ኖሮ ማትሰራ ከሆነ ገንዘብ አታገኝም እና ለአንድ እዛ ላለ ሰው አስታውሳለሁ። I think የሆነ ጊዜ ላይ ወደ 60 አካባቢ ሳንደርስ እንቀራለን። 60ውን ግን የምንጠቀመው ከዩኒቨርሲቲው staff ነው። ከዩኒቨርሲቲ ውስጥ ካሉ top up እየከፈልን እዛው የ PhD ተማሪዎችን በተለይ engage እናደረግ ነበረ። የኔ expertise digital systems computer science ነው የማስተምረው። እኔ ደግሞ ከማስተምራቸው ልጆች፣ ከኔ ጋር ከሚሰሩ ልጆች እያመጣን የ digital system development ኡ ላይ ደግሞ በጋራ እንሰራ ነበር ማለት ነው። እና እውነት ለመናገር በጣም ብዙ ችግር ነበር። እግዚአብሔር ረድቶናል። አንዳንዴ የእግዚአብሔር እጅ ነው እላለሁ እኔ። የሀብቴክንም የጎንደሩንም ሳስብ በጣም የሚገርም ለውጥ ነው ያለው። ዛሬ ብዙ ስላላወራው ነው እንጂ ስለሱ በጣም በጣም የሚገርሙ ነገሮች happen አድርገዋል። ግን እግዚአብሔር ደግሞ አብዝቶ ረድቶናል ብዬ አስባለሁ።
በጣም ደስ ይላል። ጥያቄ ስለሆነብኝ ነው። ከዛ ተነስቶ ብዙ ድርጅቶች አይሰማም። አብዛኛው እዚሁ አዲስ አበባ ላይ የሆነ ነገር አድርጌ ከዛ እንደዚህ እንደዚህ እየተባለ ነው የሚመጣው እና በጣም አሪፍ ገጠመኝ ነው ማለት ይቻላል። ደስ ይላል። ሌላ ብታነሳ ደስ የሚለኝ ሀብቴክ Solution ወደፊት ይዟቸው ሊመጣ ያሰባቸው ነገሮች ወይም ደግሞ ከ5 ዓመት በኋላ የት ታየዋለህ የሚለውን ነገር ትንሽ ብትለን።
ይዞት የሚመጣው competitive advantage ነው እንደምታውቁትና እንደ company ብዙ እነሱ ላይ አላወራም፣ ግን በ5 ዓመት ውስጥ የተሻለ የሰራተኛ ቁጥር ይኖረናል። AI ያው አንዱ main business stream ኣችን ነው። ምንም እምቢ ብንል እንኳን AI ራሱ የሚከተለን ይመስለኛል እና አማራጭ የለንም። እሱ ላይ በጣም በርትተን እንሰራለን። ሀብቴክ ከ5 ዓመት በኋላ የኢትዮጵያ ውስጥ ብቻ ሳይሆን አህጉራዊ የሆነ የ solution provider ይሆናል ብለን እናስባለን። የምናስባቸው የምንሞክራቸው ነገሮች አሉ። አሁንም ግን በደንብ እነሱ መሬት አልያዙልንም እና continental solution provider ይሆናል ብለን እናስባለን። Strategic plan ኣችንም ስናወጣ አህጉር ውስጥ ብዙ ያልተነካ እንትን አለ፣ በጣም ብዙ opportunity አለ ብለን እናስባለን። ኢትዮጵያ ደግሞ ካለችበትም የ political እንትን አንጻር ለምሳሌ የአፍሪካ ዩኒየን እዚህ መሆኑ፣ እንደገና ደግሞ እንደ ሀገር colonize አለመደረጋችን ምናምን አፍሪካ ውስጥ ያለው mindset ስለሚታወቅ፣ ለእኛ ያለው value ስለሚታወቅ የተለያዩ ሀገሮች ሂደን ብንሰራ የተሻለ ለውጥ እናመጣለን ብዬ አስባለሁ እንደ ሀብቴክ። እና እሱ አንድ opportunity ነው። በጣም ወደፊት መስራት አለብን ብለን የምናስበው ትልቅ opportunity ነው። እንደ ሀገር ግን ይሄ solo solution provider ሳይሆን መሆን የምንፈልገው በጋራ ከአብዛኞች እኛን ከሚመስሉ company ዎች ጋር በጋራ እየሰራን የሀገራችን ችግሮች ደግሞ እንግዲህ እኛ በምንችለው መጠን ለመፍታት በትጋት እንሰራለን ብዬ አስባለሁ።
Digital health ውስጥ ምን ያህል የሚራመድ ይመስላል በቀጣዮቹ 5-10 ዓመታት?
ጥሩ ጥያቄ ነው። ወደ ቅድሞቹ challenge ልሄድ ነው። ይኸው ማለት digital health ኡን ስናስብ አንደኛው finance resource ነው። Resource፣ infrastructure እና ፋይናንሱን ብንወስድ invest ማድረግ አለብን ማለት ነው። ያም ማለት አንድ ከአዲስ አበባ 1000 ኪሎ ሜትር የሚርቅ ወረዳ ላይ ያለ አንድ facility EMR እንዲኖረው ከፈለግን we have to invest። ኢትዮጵያ ውስጥ በጣም ብዙ facility ዎች ነው ያሉት፣ የ public facilities ወረዳ ወደ 1000 ምናምን ይመስለኛል ያለው። በየወረዳው በትንሹ አምስት ስድስት health center ኦች ይኖራሉ። Health post ኦች ምናምን ሲጨምሩ ወደ 30 ምናምን ሺ ነው፣ 20 ምናምን ሺ ይሆናሉ። Health post ኦች ራሱ 18,000 አካባቢ ይመስሉኛል more than that። ስለዚህ እነዛ ሲደማመሩ ብዙ ነው። ይሄ ትልቅ ኢንቨስትመንት ይፈልጋል። እያንዳንዱን facility በ infrastructure ማድረስ ትልቅ ኢንቨስትመንት ይፈልጋል። ስለዚህ ኢንቨስትመንቱ በጣም በጣም important ነው። አሁን እንግዲህ ላለፈው 10 ዓመት፣ በተለይ ባለፈው 5 ዓመት የተሻለ ሄደናል ብዬ አስባለሁ። Coming 5 years ደግሞ የተሻለ እንሄዳለን ብለን እናስባለን። ይሄ challenge ቢሆንም ማለት ነው። ሌላው ቅድም ያልኩት skilled workforce ነው። እሱን ደግሞ እንግዲህ nurture እያደረግን የተወሰኑ ልጆችን እያወጣን ነው። ብዙ ዩኒቨርሲቲዎች አሉ እንደምታውቁት። እነዚያ ዩኒቨርሲቲዎች IT እንደ department፣ software engineering or computer science የሌለበት almost የለም ማለት እችላለሁ። አብዛኞቹ አላቸው። ስለዚህ እዛ የሚወጡ ልጆችን፣ እንደውም አሁን ተመራቂ በዝቶ እኮ ስራ ነው የጠፋው አይደል? እነሱን train አድርገን ማስገባት ከቻልን የተሻለ እንሄዳለን ብዬ እናስባለሁ። More importantly በጣም በጣም ደግሞ ዋናው ነገር leadership እና governance ነው። በጣም እሱ በተለይ practice ስታደርጉት challenge ኡን you feel it። በቃ አንድ ነገር ሲመጣ በትክክል ካልተመራ ሲወድቅ ታዩታላችሁ። አንድ ነገር ሲመጣ በትክክል govern ካልተደረገ፣ የ governance guideline ኦች ከሌሉ፣ በደንብ M&U የማይሰራ ከሆነ ምናምን destined to fail። እና እሱ ማድረግ ከቻልን ብዙ እንጓዛለን ብዬ አስባለሁ። I think time ከጊዜ ወደ ጊዜ government መንግስትም የተወሰነ ኢንቨስትመንቱን እየጨመረ ነው የ digital health። አሁንም እንደምታውቁት የዲጂታል ኢትዮጵያ 2030 ወጥቷል አይደል ሰሞኑን። እሱ ላይ ደግሞ focus የምናደርግባቸው area ዎች already ተለይተዋል። አብዛኞቹ service ኦች automate ይሆናሉ። እሱን ደግሞ እንግዲህ እናያለን በጋራ ይሆናልን ብዬ አስባለሁ። እኔ እሱን ለማድረግ የሚያዳግተን ነገር አይኖርም ብዬ አስባለሁ እና ብዙ እናድጋለን። More importantly ግን እንደው ታች ያሉት በተለያየ ምክንያት የሚሞቱ እናቶችን፣ በተለያየ ምክንያት የሚሞቱ ህጻናትን፣ ከጤና ጋር በተገናኘ ማለት ነው፣ እነሱን ማዳን ብንችል በቴክኖሎጂ I'd be very glad። እሱ ማድረግ ብንችል በ10 ዓመት የእናቶች ሞት እኛ ጋር ከፍተኛ ነው እንደምታውቁት። የህፃናት ሞትም በ continent ደረጃ SDG እንትኑን ለማሟላት እየጣርን ነው፣ ግን ትንሽ ይቀረናል ይቀረናል። Obviously እሱን ማድረግ ብንችል ደግሞ በጣም ጠቃሚ ነው። አሁን የክትባት የሚከተቡ ህጻናቶችን ብትወስዱ zero dose የሚባለው ምንም ያልወሰዱ ህጻናት ብዙ አሉ እኛ ሀገር። አፍሪካ ውስጥ ደግሞ I think ኢትዮጵያ lead ከሚያደርጉ ሀገሮች ውስጥ አንዷ ናት። እና እንዲህ እንዲህ አይነት ችግሮች አሉ እና እነዚህም በቴክኖሎጂ ፈተን ብናይ፣ ፈተናቸው ባይ እኔ I'll be very glad።
እናያለን ብለን ተስፋ እናደርጋለን ከእግዚአብሔር እርዳታ ጋር። የመጨረሻ ጥያቄ እኔ ያለኝ አንድ፣ ያው ቤተሰብ ልጆች አሉ ወይ? ካሉስ ድርጅቱ፣ ትምህርት ቤቱ እና ቤተሰቡ እንዴት ነው እየሄደ ያለው?
በጣም ጥሩ ጥያቄ ነው። አዎ፣ እንግዲህ ከባለቤቴ ጋር ማህደር ብርሃኑ ትባላለች። 17 ዓመት ሆነን። በጓደኝነት 3 ዓመት ከቆየም በኋላ አሁን በትዳር መኖር ከጀመረን 13 ዓመት ሆኖናል። 13 ዓመት ከምናምን። So አብረን በጋራ ሶስት ልጆች አፍርተናል። የመጀመሪያው ብሩክ ትልቁ፣ ሁለተኛዋ ልዕልና ነች። አዲስ ደግሞ ያመጣነው ልጅ አለ፣ መባ ይባላል። እንግዲህ የአንድ training ወስጄ ነበር South Africa 2018 ላይ፣ የ science leadership የሚል እንትን ነው እና Future Africa የሚባል initiative አለ። እስካሁን ድረስ training ኡ እየተሰጠ ነው። እኛም evaluate በማድረግ ምናምን support እናደርጋለን። Future Africa ገብቼ እኔ ስማር አንደኛ dream ማድረግ ቻልኩ። ወደፊት ምን ልስራ፣ ምን ልሁን የሚለውን ማየት ቻልኩ። በጣም በጣም ጠቃሚ የሆነ የ soft skill training ነበረ። ሁለቴ ነው የወሰድኩት፣ 2018 እና 2019። Science leadership ነው ሀሳቡ። አንተ የሆነ scientific የሆነ manuscript አዘጋጀ፣ publish ተደረገ። በጣም noble የሆነ ስራ ነው የሰራው። አያትህ ደግሞ ምንም አልተማሩም እና ለአያትህ እንዴት አድርገህ ታስረዳቸዋለህ ነው science communication። እሱን ተማር። አንደኛው life balance ነበር። Life balance የትኛውንም ስራ ስራ፣ life ን balance እያረክ ማትሄድ ከሆነ የምትፈልገውን success አታገኝም ነው። እና እኔ ስለ ቤተሰብ ቅድሚያ የምሰጠው፣ ከሁሉም ነገር ቅድሚያ የምሰጠው ለቤተሰብ ነው። ምንም ጥያቄ የለውም። ባለቤቴም በጣም ትረዳኛለች። በዚህ አጋጣሚ በጣም ማመስገን እፈልጋለሁ ማህደርን። Value ለመስጠት እሞክራለሁ። ብዙ ጊዜ early ገብቼ ልጆችን support ለማድረግ እሞክራለሁ። ትምህርትም ላይ ምናምን የምችለውን ለማድረግ እሞክራለሁ።
ግን እንደዛም ሆኖ ያው አንዳንዴ ታገሱናል። እንደምታውቁት perfect መሆን ስለማይቻል አንዳንዴ travel እናደርጋለን፣ meeting ኦች ይበዛሉ፣ ቤትም ሆነን virtual ልንገባ እንችላለን፣ የተለያዩ event ኦች ላንሳተፍ እንችላለን። ግን understand እሱንም ስለምታረግ ማህደር በጣም አመሰግናለሁ። በቤቴ ግን በጣም ደስተኛ ነኝ። በጣም ደስታ ያለበት ቤት ነው ያለኝ። I'm always grateful ለዛ።
ጃክ ትለዋለህ?
ደስ ይላል። አይ እኔ ጨርሻለሁ።
እሺ፣ ያው አዳነ፣ ዶክተር አዳነ፣ በእኛ በኩል ያለውን ጥያቄ ጨርሰናል። እንግዲህ ምናልባት አንተ ለተመልካቾችና ለአድማጮች ማለት የምትፈልገው ነገር ካለ፣ እኛ ያላነሳነው ይህንን ብል የምትለው ካለ ጊዜው እሱ ነው።
እንግዲህ እኔም ትንሽ experience አለ፣ እሱን share ብታደረግም ብላችሁ ስለጋበዛችሁኝ እናንተም በጣም ላመስግን። ብዙ አልሰራውም ብዬ አስባለሁ። ከዚህ በኋላ ብዙ እሰራለሁ። እንደው መማሪያ የሚሆን ከሆነ በጣም በጣም interesting የሆነ discussion የነበረ፣ እናንተን አመሰግናለሁ። እንግዲህ እዚህ ስንደርስ የተለያዩ ሰዎች አስተዋጽኦ አድርገዋል። ይሄ የ success መጨረሻ ነው እያልኩ አይደለም። የኔ ከዚህም በኋላ ብዙ እሰራለሁ ብዬ አስባለሁ። አስተማሪዎቼ ከታች ጀምሮ ያስተማሩኝ፣ ሳጠፋ እየተቆጡ፣ የሆነ ነገር ሲሆን ቤት ሂደው ለ father እየተናገሩ ሁሉ አስታውሳለሁ። እንደዛ ያደረጉ አስተማሪዎችን በጣም አመሰግናለሁ። ግን እኔ grateful ነው ጓደኞቼ በጣም ባለፍኩበት የህይወት መንገድ በሙሉ ያገኘኋቸው ጓደኞቼ ለእኔ በጣም በጣም ብዙ ድጋፍ አድርገዋል ብዬ አስባለሁ። እነሱንም ማመስገን እፈልጋለሁ። Across all levels የመጣሁበትን ወረታ ከተማ ጀምሮ እዛ አካባቢ ያለውን community በጣም ማመስገን እፈልጋለሁ። Privileged ነበርኩ ብዬ አስባለሁ በብዙ ነገር፣ የተሻለ ሆኜ ሳይሆን ግን አንዳንድ እግዚአብሔር ሲሰጥ privileged ነበርኩ። እሱን opportunity የሰጡኝን ሰዎች በሙሉ አመሰግናለሁ። ሌላው እንግዲህ ሀብቴክ መፈጠሩ ነው እኔን ወደዚህ ያመጣኝና የሀብቴክ co-founder ኦችን፣ መጀመሪያ ሀሳቡን ያመጣው እንደ ዶክተር ህብረት፣ ፕሮፌሰር ቢኒያም እኔን onboard ያደረገውን፣ ከኔ ጋር የሚሰሩት የሀብቴክን shareholder ኦች እጅግ በጣም አመሰግናለሁ። ሀብቴክ ያደገው በሰራተኞቹ ነው። እዛ ያለው ሰራተኛ በጣም ጥሩ የሆነ communication አለን። ሁሉንም ሰራተኞች በእጅጉ አመሰግናለሁ እና እንደው ላመስግን ብዬ ነው እድሉ ከተሰጠኝ የሆነ ያለኝ። መጨረሻ ያላመሰገንኩት ወደ መጨረሻ የሚያረኳቸው ቤተሰቦቼን ነው። በጣም ጥሩ ቤተሰብ ነበረኝ። እንግዲህ ሁሉም አምስት ወንድሞች አንድ እህት አለችኝ። እነሱንም እናቴንም አመሰግናለሁ። አባቴም ቢያልፍም ለእኔ እዚህ መድረስ ብዙ አስተዋጽኦ ስላደረገ እነሱንም ላመስግን። እንደዚህ አመስግኜ ስለማላቅ ነው ይህን እድል ልጠቀምበት አመሰግነውና thank you so much።
እኛም በጣም በጣም እናመሰግናለን። ጊዜህን ሰጥተህ እዚህ ድረስ መጥተህ ይህንን session እንድናሳልፍ ስለፈቀድክ እጅግ አድርገን እናመሰግናለን። ከዚህ በኋላ በሌሎች መንገዶች መገናኘታችን አይቀርም ብዬ ገምታለሁኝ። ሀብቴክም ደግሞ ሰፍቶ ከዚህም በላይ እንደ አፍሪካ ተጽዕኖ ፈጥሮ ድጋሚ ደግሞ ቁጥር 2 እንገናኛለን። እጅግ አድርጌ አመሰግናለሁኝ። እንግዲህ የመረብ ቤተሰቦች ከዚህ episode ብዙ ትጠቀማላችሁ ብዬ አስባለሁኝ። ተጠቅመናል ብላችሁ ካሰባችሁ ደግሞ subscribe አድርጉ፣ ለጓደኞቻችሁ share አድርጉ። እናመሰግናለን።
Thank you so much.